የተገለጠላቸው እንኳን ሲጽፉ እንኳን እግዚአብሔር ቸር እሱን ተጠይቆ አንተን ጥግ አድርጌ ነው፣ አንተን መከታ አድርጌ ነው የምጽፈው፣ አንተ ከሌለኝ ምን ብዬ ጽፈዋለሁ? ለመጻፍም ወጥቶ ለመናገርም ለመስበክም ጸሎት ትልቅ ወሳኝነት ነገር አለው።
በጣም።
አንዴ ትልቁ ነገር ማለት የትኛውም ነገር ስንወያይ ለምን ውዳሴ ማርያምን እኮ ሲደግም አንድ ሰው እውቀት ይገለጽለታል፣ ማስተዋል እኮ ይሰጠዋል። መጽሐፍ ቅዱሳዊን ብናደርገው ሐዋርያ ቅዱስ ጳውሎስ ምንድን ነው ያለ? የቃሉን ደጅ ይከፍትልን ዘንድ ስለኛ ደግሞ ጸልዩ። ጳውሎስን የመሰለ ሐዋርያ እስከ ሶስተኛ ሰማይ ድረስ የተነጠቀ ጳውሎስ የቃሉን ደጅ ይከፍትልን ዘንድ አለ። ለጳውሎስ የመሰለ ያ ክርስቶስ እንደሚመስል እኔን ምሰሉ ያለ ጳውሎስ የቃሉን ደጅ እንዲከፍትለት የሌሎቹ ምዕመናን ጸሎት ካስፈለገው ለነዘማርያም አስቡት። ለእሱ እንኳን የቃሉን ደጅ ይከፍትለት ዘንድ የሰዎች ጸሎት አስፈላጊ ሆኖ ተገኘ። ለእሱ እጅግ በጣም ጠቃሚ ሆነ፣ እጅግ በጣም አስፈላጊው ነገር ሆነ። ስለዚህ ጳውሎስን አለ የቃሉን ደጅ ይከፍትልን ዘንድ ስለኛ ደግሞ ጸልዩዋል። ስለዚህ ጸሎት የምንም አንድ even ክርክር ብቻ አይደለም ቀሲስ ሲገባ ራሱ live ቤቱን ስንከፍት በእኛ ቤት ሰው ሲገባ ምን ልናገር ነው፣ ምን ላነሳ ነው የገባሁት? አንድ በትንሹ አንድ አቡነ ዘበሰማያትን ደግሞ እግዚአብሔር ኃይል ጉልበት እንዲሆነ ማድረግ ነው። ሁለተኛ እውነትን ብቻ መናገር እና ከእውነተኞች ጋር መወያየት። ለምሳሌ በራሳቸው መንገድ ትክክል ነው ብለው የሚያስቡ ሰዎች አሉ። ከእነሱ ጋር መወያየት። ዘማርያም ከገሌ ጋር ትወያየ ሲባል ማን ነው የሚወያየው? አንድ ቀን ካዩት አንድ ሰው ያ ሰው ይጋብዛል አይጋብዝም? በቃ እሱን ታይና ትቀጥላለህ ማለት ነው። ካልሆነ መተው። ለምሳሌ እኔ ከኤርሚያስ ጋር ተወያይቼ አላቅም፣ መወያየትም አልፈልግም። ለምንድን ነው የማልወያየው? ስድብ ስለሆነ ከኔ ጋር match አያደርግም። ስለዚህ ማድረግ አለብኝ ከሚሳደብ ሰው ጋር አብሬ match ስለማላረግ እተዋለሁ። ከሜሎስ ጋር አንድ ጊዜ ተወያየው፣ የሚያሳየው act የሚያሳየው ምናምን ነገር የህፃን ሆነ፣ ከእንግዲህ አልወያይም፣ አስፈላጊ አይደለም። ሙሴ አሁን ድጋሚ ይመጣ ከሙሴ ጋር እወያያለሁ። ስለዚህ ሰው ሲመጣ መጀመሪያ አቅማችን ማየት፣ በዛ ልክ እንደዛ መነጋገር ስለማያስፈልግ፣ ትልቁ ነገር የሚያስጠላው ስድብ ተገቢ ስላልሆነ act ደስ ስለማይል አየናቸዋ አየነው እኮ አየንና ሰውን ስታዩት ለውይይት የማይጋብዝ ከሆነና በየቦታው በገባበት ሁሉ act እያሳየ የተሳደበ ምናምን የሆነ ነገር ቃል ሲናገር አይጠቅምም አይደል? ካልጠቀመ መተው፣ መሰዳደብ አያስፈልገንም፣ መተው በቃ። እኛ በነገራችን ታዋቂ የምናደርጋቸው እኛ ነን። በቃ እንደዚህ አይነት ሰዎችን ለውይይት ለአቅመ ውይይት ያልደረሰን ሰው አለመጥራት፣ ገብቶም አለመወያየት፣ መተው፣ እኛ ጥያቄው ላይ ማተኮር። ልክ እንደባለፈው ሙሴ በጨዋ ደንብ ሲመጣ ሌላ ነገር እንኳን ሊጫወት ሲሞክር እየገታ ራሱ የሚስተካከል ከሆነ በሚገባ ያን ውይይት መወያየት ይቻላል። ስድብ ተኮር የሆነ ሌላ ነገር በማሳየት በመንቀፍ ከአንድም ፕሮቴስታንት ጋር ስንወያይ በስድብ በምናምን በማንጓጠጥ ምናምን አናረገው ስለማያስፈልገን። እዚህ ውስጥ የዋህ የሆኑ ሰዎች አሉ፣ ለመማር የሚፈልጉ ሰዎች አሉ። እውነታውን አውቀው እንዲሉ መጋበዝ ነው። ስለዚህ እንደዚህ አድርጌ ነው ማድረገው፣ ቀሚስህን ገልቤ ነው እንደዚህ ነው ማራቆትን ነው ማስቀረው፣ እንደዚህ ነው ማድረገው ሲዝት አንድ ሰው መጀመሪያው ለምን ይወያያለሁ? ለምን እኔ እዛ ጋር እገኛለሁ? ደረጃዬም አይደለም፣ ለምን እገኛለሁ? ስለዚህ ቦታ መመጠን ያስፈልጋል። ኦርቶዶክሳዊ የት ቦታ ከማን ጋር ነው የምወያየው? ትወያያለህ ከማን ጋር በምን ምንድን ነው የምወያየው? ማ ላይ ነው ከማን ጋር ነው የምወያየው? ይህን ማወቅ ያስፈልጋል። እና የሆነ ለምሳሌ ስድብ ተኮር ምናምን ሳቅ ስላቅ ምናምን ሲሆን ስለማይጠቅመን አንገባም። ስለዚህ ምን መያዝ አለብን? አንደኛ እውነት፣ የምናውቀው እውነት ምን አንደኛ በተሰጠ ርዕስ ላይ ተዘጋጅቶ መቅረብ። የእኛ ትምህርት እንደምታውቁት ሁሉ ነገር መጽሐፍ ቅዱሳዊ ነው። ከዚህ መጽሐፍ ቅዱስ የወጣ ምንም ነገር የለም። ይህንን ነገር ግን ለመወያየት ግን አይምሯችን ክፍት እናድርገው፣ ከጉራ እንራቅ። በነገራችን ችግሩ ያለው በእነሱ ብቻ አይደለም፣ በእኛም አለ። እኛ ጋር ልክ ውሸት ያለ ይመስል እሱን ተወው ችግር የለም፣ ገድሉ ምናምን ድርሳኑ ተወው ችግር የለም፣ እሱን ተወው፣ በዚህ ላይ ብቻ
ይቅርታ፣ ይቅርታ፣ አንድ ጊዜ ይቅርታ፣ በጣም ይቅርታ። አባታችን ከታች በጣም እየረበሹን ነው፣ መማር አልቻልንም እና comment ይዘጋልን ወይ አንድ moderator ይምረጡ። ምንም አልቻልንም ትኩረት ማድረግ።
ቆይ ለአንቺ
እኔ አልችልም፣ ወይ ሌላ ሰው ይግባ።
ማን ላድርግ? ዲያቆን ዘማርያም አንተ ላድርግ?
ሄኖክ ከታች አለ።
የት አለ? ነው
እሺ፣ በቃ ይቅርታ መምህርዬ።
ማን ላድርግ? ትዘጋዋለህ አይደል? አንተ የት ላይ እንደሆነ
ምን ያደርግበት?
ቆይ ጥሩ ነው። ቆይ እንደዚያ ይሻላል። ይኸው።
ያው ብዙ አይን የሚያቆሽሹ ሰዎች አሉ።
የሚሳደቡ ሰዎችን ቆልፍልን። ይኸው ሰጥቻለሁ።
እሺ፣ አይ እንትኑን off እናደርገውና በዛ መንገድ ማድረግ ነው።
ሌላም ሰው ሌላም ማድረግ የሚፈልግ ካለ moderator ልሰጥ እችላለሁ። መባጽዮን የት አለች? መባጽዮን አለች። I think ብትገባ ጥሩ ነበረ። የኔ ጸሐፊ ያለች office typist።
ሄኖክ አለ። ሄኖክን ያስገቡትና አንድ ሰው ወርዶ ሄኖክ አለ።
እሺ ሄኖክ የት አለ? ቆይ ሄኖክ ሄኖክ ሄኖክ።
መምህር እኔ ልውረድ፣ አንድ ጥያቄ ልጠይቅና ወንድሜ ዘማርያም።
ከዚህ ጋር የሚያዝ ነው። አሁን የእንትናችን ያው እንደሚታወቀው ከስነ ምግባር ጋር የተያዙ ነገሮች ጀነራል እንትኖች ናቸው እና topic ራሱን የቻለ የተከፈተ ከሆነ ሌላ ጊዜ ብንነጋገርበት አይሻልም?
እሺ በቃ በግል ጠይቀውታለሁ እርስዎን።
በጣም ጥሩ፣ እግዚአብሔር ይስጥልኝ።
አይ አንድ ያልገባኝ ነገር ገብቶኛል፣ ግን ዝም ብለን እንመላለሳለን። ሰው ጠየቀኝና
እሺ ጠይቅ ጠይቅ፣ ዝም ብሎ ከሚቀር ጠይቅ። እሺ ጠይቅ።
ምንድን ነው መሰሎት፣ ብዙ ጊዜ እኛ ክርስትና እንነሳለን እና ክርስትና ስንነሳ በ40ና በ80 ቀን እንነሳለን እና ከምን የተነሳ ነው ብሎ አንድ መናፍቅ ጠየቀኝ እና ጌታችን ስለተጠመቀ ነው ከዛ ተነስተን ነው አልኩ። እኔ እንግዲህ በትንሽዬ እውቀት ማለት ነው እንግዲህ ያወቅኩት እሱን ነው እና እሱ በ30 ዓመቱ ነው የተጠመቀው፣ እናንተ እንዴት በ40ና በ80 ትጠመቃላችሁ? እና ይህንን ጠይቄ ከአባቶች እመልሳለሁ ብዬ ነው የመጣሁትና።
እሺ እንመልሳለን። ከታች በኋላ ልክ እንዳለቀ እንመልሳለን። መልሱን እንመልሳለን። ተከታተለን ከታች። ሄኖክ የት አለ? ሄኖክ ና። ሄኖክ እያየሁት አይደለም። ሄኖክ።
እግዚአብሔር ይስጥልኝ።
እሺ ሄኖክ okay። ሄኖክ ይሄኛው ሄኖክ ነው። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ሄኖክ ጥሬና ብስል ጽሁፍ የጻፈው ነው። እንግሊዘኛ በአማርኛ ጥሩ ነገር ነው። ስለምትሳደቡ ነው ከታች ያላችሁ ሰዎች። እኔ እንደው በጣም የሚገርም እኮ ነው። ግን ምን አይነት ፈተና ነው እናንተ። እንደው ሄኖክ።
ሰላም አደራችሁ። እንዴት አመሻችሁ?
እግዚአብሔር ይመስገን፣ እግዚአብሔር
ይፍቱኝ ይባርኩኝ አባቴ።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እንዴ እንደውም follow አላረኩም።
አሜን አባቴ።
ያለሁኝ moderator አድርጌያለሁኝ። እስኪ ተቆጣጠረው ከታች ያለውን manage guest። Okay
እሺ።
እና
መምህር ዘማርያም እንዴት ኖት?
ከመዘጋቱ በፊት ለምንድን ነው ግን ሰዎቹ የሚሳደቡት ግን? ማለት እንዴ አጋንንት እንደው በአካል አሁን እኮ በነገራችን ላይ ምክክር እኮ ነው። ስለ ፍቅር፣ ስለ ህብረት፣ ስለ አንድነት እየተወራ እንዴ ስድብ እኮ ኃጢአት እኮ ነው። የገሃነም ፍርድ ከሚያመጣው አንዱ ስድብ ነው እኮ እንዴ። በነፃ ኃጢአት ማለት እንደው ያለምንም እንትን ሰው እየተማረ እንዴት ይሳሳታል? እና ይሄ ትክክል አይደለም እንዴ፣ በጣም ነውር ነው፣ በጣም ነውር ነው። አትሳደቡ። ለማንኛውም comment ኡን ከዚህ በኋላ መዝጋትም ይቻላል። የማይሳደቡ ከሆነ የሚሳደቡትን ወይም እየመነጠሩ ማውጣት ይሻላል መሰል። I think የሚሳደቡትን block ማድረግ ነው፣ ማሰናበት ነው። እንደዚህ ያሉትን
ስለሚታዩ ትንሽ ልጆች ናቸው። በቃ block እናደርጋለን። እነሱ ከስር ያላቸው
በቃ block ይደረግ። በቃ ቀጥል ወንድማችን ዲያቆን ዘማርያም ቀጥል።
እሺ
አይምሮ ይይዛል እና
እሺ ያው በነገራችን ላይ እንደዚህ አይነት ነገር ሲኖር በተቻለ መጠን በቃ እነሱን ትተን እኛ ትምህርቱ ላይ
እኔ አላይም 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 እኔም አላይም።
ሰዎች አንዳንድ ጊዜ ከስር ያላችሁ ልጆች ያው ሀሳባችሁን ሰብሰብ አድርጉት። ያው መንገድ ላይም ሲናገሩ ወይ ቢሮ ላይ በነቆራ ሲናገሩ ማለፍን እስኪ ልመዱት። ይህንን መላመድ እኮ አስፈላጊ ነው። አንዳንድ ጊዜ አታሳየኝ ብቻ ሳይሆን ልመዱት። በቃ እስኪ አንዳንድ ጊዜ ይህንን የበሽታ ጽናት እኛ ካልተረዳ ነው ማን ይረዳቸው? እሺ አንዳንዴም ይተንፍስ እንጂ ሰው ኑሮ ከብዶበታል፣ ምኑ ከብዶበታል፣ ጦዞባና ሲጠና ውስጣችሁ ያለውን ያውጡት። በቃ ማለት መገለጫ ከሆነ በቃ እናንተ በቃ ንቃችሁ። አሁን መንገድ ላይ ሊሳደብ ይችላል። ታክሲ ውስጥ የሚናገሩ ሰዎች አሉ፣ አላግባብ ቦታ የሚናገሩ አሉ። ምናምን በተቻለ መጠን ለመተው ፈልጉ። ይሄ ማለት ያው እንደፈለጉ ይሳደቡ ማለት አይደለም፣ ግን ተዋቸው። በቃ እናንተ ተሽሎ መገኘት ነው። አሁን ለምሳሌ የሆነ መንገድ ላይ የሆነ ሰው ራሱን የሳተ ሰው ሲሳደብ ምናምን አንመልስለትም፣ እንተዋለን። በቃ እንደዛ አድርጋችሁ ተዋቸው እና መጸለይ ነው ዋናው። ልቦና ስጣቸው ብሎ መጸለይ ነው እንጂ ክፉ ቃል ከኛ ከአፍ እኛ አይውጣ። ወደ ትምህርታችን ስንመለስ ከዚህ ከመጽሐፍ ቅዱስ ውጭ የወጣ ትምህርት የለንም። ከመጽሐፍ ቅዱስ ውጭ የወጣ ትምህርት ከሌለን እኛ ማስረዳት ያለብን ይህን መጽሐፍ ቅዱስ ያስተምሮ ለዓለም መግለጥ ነው ማለት ነው። በአጭር ቃል ይህን ለዓለም መግለጥ የሚገባን መጽሐፍ ስንገልጥ ግን በእውነት በትህትና በፍቅር መገለጥ አለበት። የወደደው ይቀበለዋል፣ ያልወደደው ደግሞ ይተወዋል። አለቀ። ያ ነው። ሁለተኛ ቀሲስ ቅድም እንዳነሱት apologetics ትምህርት አለው፣ ዕቅበተ እምነት ትምህርት አለው፣ ስልጠናም አለው። እንደውም አሁን ቅድም እንዳነሷቸው አንዳንድ በጣም ደገኛ የቤተክርስቲያናችን መምህራን ለእኛ ለወንድሞቻቸው ለታናሾቻቸው አንዱ ያሰቡት ነገር ምንድን ነው? ለምንድነው ስልጠና የማይሰጠው? ማለት ትምህርት ሃይማኖቱ ላይ ሳይሆን እንዴት ነው የዕቅበተ እምነት ስራ የሚሰራው? ምን ምን ሙያ ያስፈልገዋል? አንዳንድ ጊዜ አይተው ከሆነ አንዳንድ አባቶች፣ ወንድሞች፣ መምህራን በየዋህነት ይገቡና ነጥብ ጥለው የሚገቡበት የሚወጡበት ጊዜ አለ።
ምን ችግር አለ?
የእውቀት ማነስ አይደለም፣ የእውቀት ማነስ አይደለም፣ የእውቀት ማነስ ሳይሆን አዎ፣ የነዛን ስልት ተንኮል አለማወቅ።
የ system
ልክ አሁን ጌታ እኮ ይሄን አስተምሯል። በነገራችን ላይ ጌታ እኮ ይሄን አስተምሯል። ስትዘሙት አገኟትና
እኔ ጋር በነገራችን ላይ እኔ መጀመሪያ ስገባ የነበረው ገብቼ አላውቅም እና እኔ ይሄንን ቴክኒኩንም አሁን እናንተ ትሄዱበት የነበረውን ነገር በኋላ ነው system ኡን የለመድኩት። እኔ ራሴ አላውቀውም ነበር። እኔ የሚጠይቁኝ ሁሉ ለመመለስ ነው እንጂ እስኪ እኔ ልጠይቃቸው እነሱ ላይ አልነበረም። አጠቃላይ በቅንነት ለማስረዳት ነበረ ጥሬ የነበረው እኔ እና በኋላ እያየው ስመጣ እኔ ራሴ ትምህርት ወስጃለሁኝ እውነት ለመናገር ለማለት ነው።
አዎ፣ እና ብዙ ላይ እንደዚህ አይነት ነገሮችን አለማወቅ አንዱ ችግር የሚፈጥረው ያ ነው። ስልት ራሱ አለማወቅ። መጀመሪያ በነገራችን ላይ ንጽጽር ማለት የንጽጽር ትምህርት ወይ ደግሞ ይሄ ዕቅበተ እምነት ማለት ለተጠየቀው ጥያቄ ሌላ ጥቅስ መመለስ ማለት አይደለም። መጀመሪያ ራሱን በራሱን ዱግ አመድ ማድረግ ነው። መጀመሪያ የሚቀድመው እሱ ነው። አሁን አንድ ምሳሌ ላቅርብ። ለምሳሌ በተደጋጋሚ ጊዜ የሚጠቀስ ጥቅስ አለ በማቴዎስ ወንጌል ላይ የሚጠቀሰው፣ እሱ እንዴት እንደሚመለስ አንድ ነገር ብቻ እናንሳና መልሱን እንዴት አመላለሱን ብቻ ለማወቅ ዕቅበተ እምነት እንዴት እንደሚሰራ ለማሳየት ነው የፈለኩት። እሱ ላይ ብናየው ለምሳሌ እንደሚል እናገኛለን። የማቴዎስ ወንጌል ምዕራፍ 13 ቁጥር 53 ላይ ኢየሱስም እነዚህ ምሳሌዎች ከጨረሰ በኋላ ከዚያ ሄደ፣ ወደ ገዛ አገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ተአምራት ይህ ከወዴት አገኘው? ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞችስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶችስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ብለው አገኘው ተሰናከሉበት። ምን አሉበት? ተሰናከሉ። አሁን መጀመሪያ የዚህ መልስ ለመለስ እመቤታችን እኮ ዘላለማዊት ድንግል ናት፣ ይሄን እኮ የተናገረው ወንድሞች ባሉት እኮ በአንድ ሀገር ያሉ ሰዎች ወንድሞች ይባሉ። መጀመሪያ ይሄ አይደለም የሚቀድመው። ይሄ ጥቅስ ነው የሚያምኑት። ጥሩ፣ በዚህ ጥቅስ ከሆነ እዛው ጥቅስ ላይ እኮ ይህ የጸራቢው ልጅ አይደለምን ይላል። ክርስቶስ የጸራቢው ዮሴፍ ልጅ ነው። የእነሱ ሐሜት ወንድሞችስ በእኛ ዘንድ አይደሉም ብለው ወንድሞች የሚለውን እንዳለ ከተቀበሉት፣ አይ ወንድሞቹ አለ በቃ ድንግል ማርያም የወለደችው ልጅ ማለት ነው። ይኸው በግልጽ ነው የተናገሩት ካለ የጸራቢው ልጅም እኮ ይላል። ስለዚህ የጸራቢው ልጅ ነው ክርስቶስ። ስትቀበል ለምን አትቀበሉም? ወደ መልሱ ከመሄዳቸው በፊት መጀመሪያ ንጽጽር ማለት ራሱን ጥቅሱን ለእነሱ አውድ እንደማይሆን መጀመሪያ ማሳየት ነው። ንጽጽር ዕቅበተ እምነት ከዚህ ነው የሚጀምረው። ዕቅበተ እምነት ለዚህ የሚሆን ሌላ አስረጅ ጥቅሶች አሉ የምናሳይበት። ግን ከዛ በፊት ግን መጀመሪያ ጥቅሱ ራሱ ወንድሞቹ እነ ይሁዳ እነ ስምዖን አይደሉም የሚለውን ቃል አይተው ወንድሞቹ ናቸው ብሎ ካመኑ የጸራቢው ልጅ የሌለም እንዴ? ስለዚህ የጸራቢው ልጅ ነው። አንድ ሁለተኛ፣ አሁንም ወደ መልሱ አንሄድም። ወደ ዮሐንስ ወንጌል እንምጣ። ይህኑ ጥቅስ በተለየ መንገድ የተገለጸበት እዛ ዮሐንስ ወንጌል ላይ በምዕራፍ 1 ላይ የምናገኘው ነው። በምዕራፍ 1 ላይ በጣም የሚገርማችሁ ፊልጶስም መጥተህ እይ ይልና በጣም የሚገርማችሁ የዮሐንስ ወንጌል ምዕራፍ 1 ቁጥር 46 ተመልከቱት። 1:46 እንዲህ ይላል። ፊልጶስ ናትናኤልን አግኝቶ፣ ፊልጶስ ነው ሐዋርያው፣ ናትናኤልን አግኝቶ ምን አለ? ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል አለው ይላል። መቼስ ከአይሁድ ምስክርነት የፊልጶስ ምስክርነት ይሻላል። ስለዚህ ክርስቶስ የዮሴፍ ልጅ ነው? ፊልጶስ እንደዛ አላ። ለምን ወንድሞቹ የምትባል ብቻ ለምን ተፈለገች? አይ መጽሐፍ ቅዱስ እኮ ወንድሞቹ ካለ ወንድሞቹ ናቸው፣ በቃ በስጋ የተወለዱ ናቸው የሚሉ ከሆነ እሺ፣ እንደዛ የምናስብ ከሆነ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ ይላል የናዝሬቱን ኢየሱስን አግኝተው ይላል። ክርስቶስ የዮሴፍ ልጅ ነው። ይህን የፊልጶስን ንግግር ወስደን ወልደ ዮሴፍ እንበለው። አሁን ከዛ በኋላ ማንሳት ይቻላል። ማብራሪያ ነገር በሶስት ይጸናል። የድንግል ማርያምን እናንሳ። ድንግል ማርያም በ12 ዓመቱ ክርስቶስ ሲጠፋ፣ ያ ማለት በኢየሩሳሌም በመቅደስ ሲቀር ጠፍቶባቸው ሲፈልጉት ነበር። ስታገኘው ምንድን ነው ያለችው? እኔና አባትህ ስንፈልግ ነበር አለችው። እኔና አባትህ ነው ያለችው። ዮሴፍ አባቱ ነው። ሶስት አስረጃ አይታችኋል። መጀመሪያ ጥቅሱን ራሱ፣ ሁለተኛ ይህን ጥቅስ የሚናገሩ የዮሴፍ ልጅስ የሚለው የፊልጶስ ምስክር ትክክል ነው። ስለዚህ ይህ ሲወሰድ አይ በቃ ትክክል ነው፣ የዮሴፍ ልጅ ነው፣ ዮሴፍ በቃ የስጋ የተወለደ ነው ማለት ነው። ስላሳደገው ነው ዮሴፍ ልጅ የተባለው ባጭሩ። እመቤታችን አሁን እኔና አባት እንፈልጋለን ስትለው አባቱ ዮሴፍ ሆኖ ነው አይደለም። ስለዚህ አሳዳጊ አባት ምን ይባላል? አባት ይባላል እንጂ በስጋ ወልዶት አይደለም። ስለዚህ አባት፣ ወንድም፣ እህት የሚባለው ምን ያሳያል ማለት ነው? በስጋ መውለድን ብቻ የሚገልጽ አይደለም። ስለዚህ ዮሴፍ አባት ሲባል በምንድን ነው? በማሳደግ ከዮሴፍ ልጆች ጋር አብሮ ከነ ያዕቆብ፣ ከነ ዮሳ፣ ከነ ስምዖን፣ ከነ ይሁዳ ጋር አብሮ ስላደገ የሚያሳድግ አባት አባት ስለሚባል የናዝሬቱ የኢየሱስ የዮሴፍ ልጅ የናዝሬቱ ኢየሱስ አለ። የዮሴፍ ልጅ ያለው ስላሳደገው። በዛ ሰዓት ደግሞ ፊልጶስ ምን ብሎ ተናገረ? በዛ ሰዓት ደግሞ ፊልጶስ በአይሁዳውያን ዘንድ ክርስቶስ የማን ተብሎ ይታሰባል? የዮሴፍ ልጅ ስለሚታሰብ በእምነት ስላልጠነከሩ ሐዋርያት ነው። ወደ መልስ ከመሄድ በፊት መጀመሪያ የሚቀርበው ምንድን ነው? ጥቅሱን በደንብ አድርጎ ማየት። ከዛ ነው የድንግል ማርያም ዘላለማዊ ድንግልና በተመለከተ ጥቅሶች የምናመጣው ማለት ነው። ንጽጽር ራሱ ሲሰራ መጀመሪያ ለጥቅስ ሌላ ጥቅስ አለ የሚመጣው። ይህን ጌታ ያስተማረበትን አንድ መንገድ ላንሳ። ለምሳሌ ክርስቶስን ዘማይቷ ሴት ስትመጣ ምንድን ነው ያደረጉት? እቺ ሴት ስትዘሙት ተገኝታለች፣ ምን እናርጋት አሉት። ትወገር ካለ ጨካኝ አምላክ ይሉት ነው። አትወገር ካለ የሙሴን ሕግ ይሻራል። ዕቅበተ እምነት ማለት እንዲህ ነው። በነገራችን ላይ አይታችኋል። እኛን ለማሰናከል የሆነ ቃል ካለ ዘማርያም እኮ እንደዚህ አለ፣ ቀሲስ ዲበኩሉ እኮ እንደዚህ አሉ፣ ያሬድ እኮ እንደዚህ አለ፣ አኬ እኮ እንደዚህ አለ። ከዛ ሁለቱም የሚጋጭ አስመስሎ ማቅረብ ዓላማው ምንድን ነው? በምንም ነገር አሸንፈው ውጣ። እኛ ግን እንደዛ አለን። የእኛ ዓላማ ደግሞ በምንም መንገድ እውነት ተናገር ነው። የእኛን የነሱ መዳረሻው ይለያያል። በምንም ነገር አሳምነ ወንጌል አስገባን no፣ እኛ የምናሳምነው በእውነት ነው። እዚህ ስለመጣ የሚነጠፍ አዲስ ምንጣፍ የለም።
ዋሽቶ ማምጣትም አይቻልም።
አዎ፣ እዛ ወደዚህም ስለመጣ አንድ ሰው ትልቅ ታዋቂ ሰዎች መጡ ይምጡ፣ አዲስ ጥምቀት የለንም። ለ VIP የሚሆን ጥምቀት የለም። ለ VIP የሚሆን ቁርባን የለም። እኩል ነው። በቅርጮ በተሰራች ቤተክርስቲያን ያለው ስጋ ወደሙና ቦሌ መድኃኔዓለም ያለው ስጋ ወደሙ አንድ ነው። በክብርም በስልጣንም እኩል ነው። ህይወትም ሲሰጥም እኩል ነው የሚሰጠው። ደሳሳ ጎጆ ሲሆን ክብሩ የሚቀንስ ጥምቀት የለንም። በአማረ ህንፃ ላይ ሲገነባ ክብሩ የሚጨምር ጥምቀት የለንም። ሚስጥራት ሁሉ እኩል ናቸው። ምናድነው እውነት በመናገር ነው። የእኛ መዳረሻችን እውነት ነው። በውሸት ተናግረ በውሸት እንትን ብለ የለም። እውነት እውነት ነው። ስለ ገድላት ስለ ድርሳናት እውቀቱ ከሌለን አንናገረው፣ ዝም እንበል። ለሚያውቁ ለባለሙያዎቹ እንስጥ። አለ እኮ ባለሙያ መንገድም እኮ department እኮ አለው። በቃ ለባለሙያዎቹ መስጠት፣ የግዕዙን ለግዕዙ ባለሙያዎች መስጠት፣ የምናውቀውን የስርዓተ ቤተክርስቲያን ለስርዓተ ቤተክርስቲያን ባለሙያ መስጠት፣ ካልቻልን አለመወያየት እንጂ እኛ እነሱ ለማቅረብ እኮ ነው። ችግር የለውም ይሄን ተአምረ ማርያም ባትቀበለውም፣ ችግር የለውም ይሄን ገድል ባትቀበለውም ብለን አለ መልቀቅ ያለብን። ተአምረ ማርያም ምንድን ነው? አዋልድ መጽሐፍት ነው። መጽሐፍ ቅዱስ አላልንም እኛ፣ አዋልድ መጽሐፍ ነው። መደቡ ከአዋልድ መጽሐፍ ነው። ተአምረ ማርያም ማለት እግዚአብሔር አምላክ በእናቱ በድንግል ማርያም ላይ አድሮ የሰራው ተአምር ማለት ነው። አለቀ። ይህን ማስረዳት ትችላለህ።
ባትቀበለው ችግር የለውም፣ ብትተው ችግር የለውም፣ ከድነት አትከለከልም ማለት የለብንም። እንደዚህ መቀባጠር አይጠበቅብንም።
ከመጣ በኋላ በኋላ የሚያገኘው ስለሆነ።
ሲመጣ ወደዚህ ስለሚያገኘው ሸሽቶ እንደዚህ ብለኸኝ አልነበረም ወይ ሊል ነዋ። ነግረኸኝ አልነበረም አባ ችግር የለውም።
በታክቲክ ማስተማር ችግሩ እሱ ነው። አሁን
መጥፎነቱ እሱ ነው። ይሄ ምንድን ነው የምንናገረው? ነው እውነት ነው። ባይሆን እንዳይቀበል ያደረገው ነገር ምንድን ነው? የእውቀት ማነስ ነው። የመረጃ ማነስ ነው። የግንዛቤ እጥረት ነው። ይህንን እንሙላው። መማራችን ጥቅሙ እኮ እዚህ ጋር ነው የሚያገለግል። የድንግል ማርያምን ጣዕም እንዲቀምስ እናድርገው። ተጠቅመውበት የለ እንደ አባቶቻችን እንዴ? ጸሎት እኮ የጸለዩ እኮ ድውይ የፈወሱ እኮ አሉ። እና አባ ገብረ ማርያም ተጠቅመውበት የለ እንዴ? ሰቆቃ ኤርሚያስን ማን ነው ሰቆቃ ድንግልን የደረሱት አይደል እንዴ? ማህሌተ ጽጌ የደረሱትን እና አባ ተጠቅመውበት የለ እንዴ? አባ ጊዮርጊስ ዘጋስጫ መጽሐፍ አርጋኖን ጠፍቶበት ተጠቅሞበት የለ እንዴ? ለምን ያንና ለምን እኛ አንጠቀምበትም? እና ከአባቶቻችን ሕይወት ጋር ከእነሱ ትምህርት ጋር አብረን ነው match አድርገን በትክክለኛው መንገድ ማስተማር የሚገባና መግለጽ ያለብን። ስለዚህ በብልጣብልጥነት፣ በማስመሰል፣ ውሸት በማቅረብ የሚሆን ነገር የለም። ይህ በጣም መጠንቀቅ አለብን። እኛ የምናወራት እውነት ናት። የምንመሰክረው ነገር እውነት ነው መሆን ያለበት። የእውቀት gap ይኖረናል፣ የግንዛቤ እጥረት ይኖረናል፣ ዳህፀ ልሳን ይኖራል። ስንገባ ግን ስንመሰክር ግን የምንመሰክረው ምንድን ነው? እውነትን ነው። ሰው shame እንዳይዘው ምናምን ተብሎ የቀረ ነገር የለንም፣ ጨርሶ የለም። በነገራችን ላይ የእኛ ቤተ አስተምሮ የብሽሽቅ አይደለም። ክርስቶስ የእግዚአብሔር ልጅ እግዚአብሔር የምንለው ሙስሊሞችን ለማብሸቅ አይደለም። ድንግል ማርያም ታማልዳለች የምንለው ጴንጦች እንዲናዱ ፈልገናል ስለምታማልድ ነው። የእኛ ብሽሽቅ አይደለም። እነሱ እኛ አጠገብ ላይ ኢየሱስ ጌታ ነው የሚሉት ለማብሸቅ ነው። No፣ የጌቶችም ጌታ ነው፣ የነገስታትም ንጉስ ነው። እስቲ ነጠላ ለብሰህ እንደዚህ ይበል ይላሉ። ልክ እኛ ቤት የማይባል አስመስሎ ማቅረብ መጀመሪያ torture ማድረግ ነው። በቃ ለምን መሰሎት ቀሲስ ግን እንደዚህ የሚያደርጉት ስለማያውቁት አይደለም። በነገራችን ላይ አለማወቅ አይደለም። እንደዚህ የሚያደርጉት ምንድን ነው? ከዚህ መጽሐፍ ቅዱሳዊ አስተምህሮቶች፣ ትምህርቶች፣ መሰረታዊ ቤተክርስቲያን አምስቱን አዕማደ ሚስጥራት፣ ሰባቱ ሚስጥራት ቤተክርስቲያን እንደዚህ ትምህርቶች ተምሮ ወደ ኦርቶዶክስ እንዳይመጣና እንዳያው ለመዋየት የማይፈልጉት በገድላት በድርሳን ለምንድን መወሸቅ የፈለጉት እዚህ ጉዳይ ላይ መልስ ስለሌለ ኦርቶዶክስን መሞገት ስለማይቻል ዘማርያምን አይደለም ኦርቶዶክስን መሞገት ስለማይቻል አቅም ስለሌለ እዛ ጋር ያለውን ፕሮቴስታንት አጽናንቶ ቁጭ በል ግድ የለህም፣ አየህ ብትገባ ኦርቶዶክስ ጋር መጽሐፍ ቅዱስ እንኳን ብትረዳ እንደዚህ ገድላት ድርሳናት አሉ፣ አየህ እንደዚህ የሚል አይተሃል፣ እንዳትሄድ ዋ አው እያለ ያስፈራሩታል። ታውቃለህ፣ አያ ጅቦ አለ ይሉታል። ከዛ እየፈራ እንዳይገባ አየህ እኔ እኮ ለማጽናናት እኮ ነው፣ እዛ ያለውን ሰው ለማጽናናት አየህ ከገባ ጉድ ፈላ፣ እንዲህ አይነት ነገር ታገኛለህ እዛ ውስጥ እንደዚህ ነገር ስለምታገኝ ጉድ ፈላ፣ በኋላ እንደዚህ ሆነ እንደዚህ ሆነ እዛ ውስጥ ካገኘ ደግሞ በኋላ እንዲህ ነው የምትሆነው። ከዛ በዚህ መወሸቅ በጣም የሚገርመው ይሄ ብቻ አይደለም። ክርስቶስን መስበክ ራሱ በእነሱ ልክ ይሰፉልናል። እኔ ምለውን ስትል ነው አንተ ጌታን ሰበክ የሚባለው። ፈራጆቹ ወሳኞቹ እነሱ። Even መጽሐፍ ቅዱሱ ራሱ እኔ የተረዳሁትን አንተ ስትደግመው የዛኛው ትክክል ነው ብዬ ማስበው ብሎ ያስባል። መሰረታዊ ችግሮች ከዚህ ይመነጫሉ እና በተለይ የቤተክርስቲያናችን ትምህርት በደንብ ለመረዳት ስለ ገድላት ለመናገር መጀመሪያ መጽሐፍ ቅዱስን በደንብ ማወቅ ይጠይቃል። ለምን ገድላቱን ድርሳናቱን የምንመዝነው በመጽሐፍ ቅዱስ ነዋ። ሚዛናቸው በመጽሐፍት አምላካዊት ነዋ። በዚህ ለመመዘን መጀመሪያ መጽሐፍ ቅዱስን በደንብ ማወቅ እና ቤተክርስቲያናችን ትምህርቷን በደንብ ማወቅ ያስፈልጋል። ለእነዚህ ሁሉ ግን እንዳልኳችሁ መዳረሻችን እኛ እውነት ነው። ጸሎት ተደርጎ መገባት አለበት። ዕቅበተ እምነት ሲሰራ ለዛ ጥቅስ ሌላ ጥቅስ አለ የሚጠቀሰው ራሱን ማብራራት ነው። ጌታ ያደረገን ዕቅበተ እምነት ያለ ትወገር ካለ ጨካኝ አምላክ ሊሉት ነው። አትወገር በድንጋይ ካለ ደግሞ ሙሴን ሕግ ሽሯል አለ ይላሉ። ስለዚህ ጌታ ምን አለ? ከእናንተ መካከል ንጹሕ የሆነ ካለ ይውገራት። ዕቅበተ እምነት እንደዚህ ነው። እንደውም ይላል ብዙ ጊዜ አይተው ከሆነ ቀሲስ በደንብ አይተውታል እርስዎ ይመስለኛል፣ ትርጓሜም ስለሄዱበት ሊፈትኑትም እንዲህ አሉ ይላል አይደል? በተደጋጋሚ
መነሻው እሱ ነው። እንዳውም ዋና የመጡበት ምክንያት የሚከሱበትን ፈልገው ነው የመጡት። ሴቷን ወንዱን እኮ ይዘውት አልመጡም። በብሉይ ኪዳን ሁለቱም ይወገሩ ነው የሚለው። ዝሙት ሲፈጽሙ የተገኙት መቼም ብቻዋን አይደለም ያገኟት። ዝሙት ስትፈጽም አገኘናት አለ። Okay፣ ዝሙት ስትፈጽም ያገኟት ሴት ወንዱን አሹልከው አስቀርተው ፍላጎቱ እሷንም እንድትወገርም አይደለም፣ የሚከሱበትን ፈልገው ፍለጋው ክርስቶስን እንዴት እንደሚያጠምዱት ነው ይፈልጉ የነበረው። ስለዚህ አጣብቂኝ የሆነ እንትን ውስጥ ለመክተት ነው የመጡት። ቅድም እንዳልከው አንተ ትወገር ቢል የምህረት አምላክ ነኝ፣ ለጻድቃን ነው የመጣሁ ይላል፣ ኃጢአተኞችን ላድን ነው የመጣሁ ይላል። ይኸው ፈረደባት ሊሉት፣ አትወገር ቢል የሙሴን ሕግ ሻረ፣ ሕግ አፍራሽ ነው፣ ሕግን ልፈጽም መጣሁ ይላል፣ ግን ሊሉት ነው የመጡት። እና ስለዚህ ኃጢአት የሌለባት ይውገራት አለ። ማንም አልነበረም። እንዲያው በጣም መሰረታዊ ነገር የውስጤን እግዜር ነው ያመጣህ። ይህን እንኳ ዛሬ ለማውራት አልነበረም በእርግጥ የገባሁት፣ ግን ወንድሞች በተለይኛ ከዚህ ቀደም ጠይቄያለሁ፣ ሌሎቻችሁንም እየሰማችሁ ከሆነ ከታችም ያላችሁ በተለይ ዕቅበተ እምነት ላይ የምንሰራ ሰዎች ወደድንም ጠላንም መምህራን ነን። የሚያስተምር ሰው ሁሉ መምህር ተብሎ ይጠራል። መቼም መሐረ ማለት አስተማረ ስለሆነ በወንበር ደረጃ ባይሆንም የቤተ ክርስቲያኗን ትምህርት እያስተማረ ስለሆነ የምንገኘው አንዳንድ ምክክሮች ቢኖሩ በ group በውስጥ መስመር ተገናኝተን ለምሳሌ ወንድማችን ዲያቆን ዘማርያም ሲያስተምር ዳይ ጸልሳል። በነገራችን እንሳሳታለን እኮ ስናስተምር እኮ ሊያመልጠን ይችላል እኮ። እና እንደዚህ ያለ ነገር ሲኖር አይ እንትን ላይ በላይ እንደዚህ ትክክል አይደለህም ብሎ እንትን በሊቃውንቱ ዘንድ ይደረጋል። በመሰረቱ እንደው ራሳችን ሰቅለን ሊቅ ሆነን ስለምንታይ ነው እንጂ ቃለ እግዚአብሔር ሲገድፍ ሊቃውንት ይመልሳሉ። በቤተ ክርስቲያን አያሳልፉህም። አሁን ንባብ ስታነብ ስትገድፍ እህ ይላሉ። እና ሰውየው ነው አሉ። እንደውም ሁልጊዜ ታምሪሃ ለማርያም፣ ታምሪሃ ለእግዝእትነ ማርያም እያለ ያነባል ሁሌ። እና ሁሌ በጣም ይናደዳል ይሄ ቄስ። እና የኔታ ሁሌ ይመልሱታል ታምሪሃ እያሉ። እና አንድ ቀን በጣም ተናዶ የኔታን በወይራ ቆመጥ ዱላ ሊመታቸው በልብሱ እንደዚህ አድርጎ ደብቆ ዱላውን ታምር ሊያነብ ቀረበና ታምሪሃ አለ እንደ ሁልጊዜው ማለት ነው። እና የኔታ ለካ አይተውታል ዱላውን እንደያዘ። ጸጥ አሉ። ታምሪሃ አለ ቀጠለና፣ አሁንም ጸጥ። ኧረ ታምሪሃ አለ እና እለፈው ውስጠ ወይራ ነው አሉት። እና አንዳንድ ደካማ የሆኑ አገልጋዮች ሲመለሱ ራሳቸውን እንደ ትልቅ ከመቁጠራቸው የተነሳ ሊበሳጩ ሊናደዱ ይችላሉ። ይሄ ራስን ያልካደ አገልጋይ የሚያደርገው ነገር ነው። ካፈርኩ አይመልሰኝ የሚል ሰው ከሆነ አደገኛ ነው። ለማስተማርም በእውነት ከባድ ነው። እና እንደው እንደዚያ መቼም መድረክ ላይ ተሳስተሃል ዲያቆን ዘማርያም ማለት ትንሽ ሊከብድ ስለሚችል በውስጥ መነጋገር፣ ዲያቆን ዘማርያም ቅድም የተናገርካት ነገር ይችን ከምን አንጻር አይታት ነው፣ የት ላይ አግኝተሃት ነው ብሎ በውስጥ መመካከር መነጋገር ያስፈልጋል። አለበለዚያ ዝም ብለን ከተሰቀል ተከታይ እናፈራለን። እንደ ሊቅ ተቆጠርን የነማን ዕጣ ፈንታ የነበጋሻው ዕጣ ፈንታ ይደርሰናል። አደገኛ ነው። በነገራችን ላይ እንዴ እንደዚህ ያለ አካሄዶች በተለይ ትዕቢት የሚባል ነገር የሚያስተምር ሰው ትዕቢት ደረጃ ላይ ከደረሰ ጸጋ መንፈስ ቅዱስም ይርቀዋል፣ አይሰጠውምም። በትዕቢቱ እየገፋ ነው የሚሄደው። ብዙ መናፍቃን የማይመለሱት በዚያ ምክንያት ነው። አርዮስ እኮ አትናቴዎስን ይንቀው ነበር። ደግሞ አንተን ገና ልጅም ስለነበረ ወጣትም ስለነበረ፣ አርዮስ ደግሞ በቃ ባለግጥም ነው፣ ባለቅኔ ነው፣ በጣም የታወቀ ሊቅ ነበረ። ግን እግዚአብሔር ግን የተጠቀመበት አትናቴዎስን ነው፣ እለእስክንድሮስ ቁጭ ብሎ። እና ዛሬ የኒቅያ ጉባኤ በአትናቴዎስ ነው የሚታወቀው። አሁን ፓትርያርኩ እለእስክንድሮስ መሆኑ ማን ያውቃል? ሰብሳቢ መሆኑን አሁን ስንት ሰው ያውቀዋል? እንደው ስም ሰው ስንጠራ እንኳ አትናቴዎስ ምናምን ቄርሎስ ነው የምንለው። እና ትህትና ያስፈልጋል። ምን ለማለት ፈልጌ ነው? እንደዚህ እንደዚህ ያሉትን ነገሮችን በውስጥ መስመር ብናወራ ጥሩ ነው። በ group የጋራ group ኖሮን በ text በቃ በ Zoom conference ማድረግ ይቻላል። እርማት ብንተራረም፣ ቀሲስ ዛሬ እዚያ ላይ የሆነ ያደረጉት ነገር ትክክል አይደለም፣ ይህን ነገር ቢያስተካክሉ ብትሉኝ እኔ አሁን እኔን ነው የምታተርፉኝ። ለእኔ ነው፣ እኔ ነኝ እኮ የምጠቀመው። አለበለዚያ ወንድምህን ቢሰማህ ጠቀምከው፣ ባይሰማህ ግን ራስህን አዳንክ። እንደዛ ነው መጽሐፉ የሚለውም እንደዛ ነው። እና እንደዚህ ያሉት ነገሮች መኖር አለባቸው። እንደዚህ ያሉት ልምዶች ሊኖሩን ይገባል።
አዎ፣ አገልጋዮችም ትህትና ነው የሚያስፈልጋቸው። ቀሲስ እኮ አገልጋይ በተለይ በቃ ያለ ትህትና ምንም ነገር አይገለገልም። በቃ ከምንም አሁን even መጽሐፍ ቅዱሳዊ ትምህርት ምንድን ነው የሚለው? ሐዋርያ ቅዱስ ጳውሎስ ማንም ከእርሱ ይልቅ ባልንጀራው እንዲሻል ይወቅ እኮ ነው የሚለው። ባልንጀራው በቃ ከኛ እዚህ guest ያሉ ሰዎች
አረ ጌታን ራሱ በመንግስተ ሰማያት መኑ የዐቢ፣ በመንግስተ ሰማያት ማን ነው ከሁሉ የሚበልጠው ብለው እኮ ጠይቀውታል። የ ego ጉዳይ እኮ ነበረ። አንዱ በልጅ በቀኝ አንዱ በግራዬ ብላለች የዮሐንስና የያዕቆብ እናት ማርያም። እና በኋላ ደግሞ መኑ የዐቢ በመንግስተ ሰማያት፣ ከሁሉ የሚበልጠው በመንግስተ ሰማያት ማን ነው ብሎ ሲጠይቅ ሕፃን በመካከላቸው ጠራና ቆመና እንደዚህ ሕፃን ካልሆናችሁ ካልተመለሳችሁ ወደ እግዚአብሔር መንግስት አትገቡም። መንግስተ ሰማያት እንደዚህ ላሉ ሕፃናት ናት። ማለትም ሕፃናት ስለ ክብራቸው አይጨነቁም። ልቦናቸው ንጹሕ ነው፣ ቅንነት የሞላበት ነው፣ ቂም በቀል የለበትም። እና እንደ ሕፃናት ካልሆናችሁ እንደውም ለመንግስተ ሰማያት ምሳሌ ያደርጋል። እንደውም ዘአልዓለ ርእሶ ይትሐት፣ እንትን ወዘአትሐተ ርእሶ ይትለዓል። ራሱን ከፍ የሚያደርግ እሱ ይዋረዳል፣ ዝቅ ይላል። ራሱን ዝቅ የሚያደርግ ከፍ ይላል። እሱ ነው በመንግስተ ሰማያት ትልቁ ትሁት ስብዕና። ከኔ ተማሩ፣ እኔ የዋህ የሚለው ከዚያ የሚመጣ እኮ ነው። ከእመቤታችን የምንማረው እሱን አይደል? ትሕትናን እኮ ከእመቤታችን የምንማረው እኮ ታዐብዮ ነፍስየ ለእግዚአብሔር፣ ያ ሁሉ ምስጋና ሲወርድላት አንገቷን ጎንበስ አድርጋ ምስጋና ውዳሴ ያወረደችው ይገባኛል አላለችም። የጌታዬ እናት እያለቻት ኤልሳቤጥ፣ እሷ ግን ትሕትናዋን ነበር ትገልጥ የነበረው። እና ስለዚህ ትሕትና የመንፈስ ቅዱስ ስራ መስሪያ ነው፣ ዋና መሳሪያ ነው እንጂ እንደው ሴራ ካለ፣ ego ካለ፣ group ካለ፣ ፖለቲካ ካለ እግዚአብሔር በእኛ ህይወት ውስጥ ላይሰራ ይችላል። ሌላው እኔ በዚህ አጋጣሚ ዳሰነው እንድንሄድ ዲያቆን ዘማርያም ሌሎችም ወንድሞቻችን አስተያየት ይሰጣሉ። I think ሰንበት ትምህርት ቤት መሰረታዊ የሚባሉ ኮርሶች አሉ አደለ? የትምህርተ ሃይማኖት ይሰጣል፣ ክርስቲያናዊ ስነ ምግባር፣ የመጽሐፍ ቅዱስ ጥናትና ምንድን ነበር መጽሐፍ ትምህርት የቤተክርስቲያን ታሪክ። እነዚህ በጣም ዋና ኮርሶች ናቸው። እኔ ቲክቶክ ላይ እማራለሁ ብለው ሰዎቹ ከዚያ አቁመው እንዳይሆን ፍርሃት አለኝ። የቲክቶክ ትምህርት ያንን አይወክልም። በፍጹም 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 በፍጹም። ይኸው ቅድም ያልከው ቀነጫጭቦ ማስተማርና exact መጽሐፍ ቅዱስን ማንበብ እዚህ ውስጥ አሁን እንደው comment ልቀቁልኝ፣ አንዴ comment ልቀቁልኝ። ስንት ሰው መጽሐፍ ቅዱስ ያነባል? አሁን ቀነጫጭቦ የሚሰብክ ሰባኪ፣ ቀነጫጭቦ መልስ ለመስጠት ከሌሎች ቤተ እምነቶች ጋር የምትገቡ ሰዎች ካላችሁ እኔ ብታቆሙ፣ እኔ በእውነት እንደው እንደዚያ እንደ ገብረ ሐካይ ነው የምትሆኑት። እና እስኪ መጽሐፍ ቅዱስ የምታነቡ ሰዎች እዚህ ጋር አንዳንድ ቁጥር ጻፉ። አሁን መጽሐፍ ቅዱስ በስነ ስርዓት የምታነቡ ሰዎች፣ በስነ ስርዓት የምታነቡ ሰዎች አንዳንድ ቁጥር ጻፉልኝ። Honestly በታማኝነት መጽሐፍ ቅዱስ የምታነቡ ናቸው የምጽፈው። አሁን የምታነቡ፣ እሺ፣ የምታነቡ ነው መሰል ያልኩት አይደለ? Okay ልቀይረው። የማታነቡ ጻፉልኝ። የማታነቡ፣ መጽሐፍ ቅዱስ የማንበብ ልምድ የሌላችሁ ሰዎች፣ መጽሐፍ ቅዱስ የማንበብ ልምድ፣ እሺ፣ አላነብም አላነብም። እግዚአብሔር ይስጣችሁ። Honestly በታማኝነት እንደተባለውም ቅድም እንግዲህ አንድ የፕሮቴስታንት አማኝ እኛ ጋር ቢመጣ ወይንም ደግሞ አንድ ኦርቶዶክሳዊ ያልሆነን ሰው ሲመጣ የምናስተምረው አምስቱን አዕማደ ምስጢር ነው። የምስጢራት ሁሉ መጠቅለያዎች እነዚህ ናቸው። ስለ ስላሴ እናስተምረዋለን፣ መጽሐፍ ቅዱስን አውጥተን ነው። ስለ ምስጢረ ስጋዌ፣ ስለ ምስጢረ ጥምቀት፣ ስለ ምስጢረ ቁርባን፣ ስለ ምስጢረ ትንሣኤ ሙታን፣ እነዚህ ነገሮች ናቸው። መጽሐፍ ቅዱስ ነው መጀመሪያ ለአዲስ አማኝ ትምህርት የሚሰጠው። ስለ ገድል ምናምን አሁንም ገድል ስለ አቡነ ተክለ ሃይማኖት እንዴ ስለ ስንት ቅዱሳን ላስተምር ነው? ስለ ቅዱሳን አንድ ሰው መጀመሪያ ስለ ክርስቶስ ነው ትምህርቱ ሁሉ፣ ስለ ቤዛ ስለሆነው ስለ እርሱ ነው ትምህርቱ በሙሉ። ከዚያ በኋላ ያለው በመጽሐፍ ቅዱስ መሰረትነት ላይ እየተመዘነ ሰዎቹ የሚያነቡት ነገር ነው። ብዙ ትምህርትም የሚፈልግ ነገር አይደለም ገድል። ዋና concept ኡ ግን የገድል concept ኡ መጽሐፍ ቅዱሳዊ ነው አይደለም ነው እንጂ የአንድን ጻድቅ ገድል ላይ ጭቅጭቅ ምናምን አያስፈልግም። ገድል መጽሐፍ ቅዱሳዊ ነው አይደለም ከተባለ መጽሐፍ ቅዱሳዊ ነው፣ እሱ ላይ ነው የሚነሳው። በአብነት ትምህርት ቤት ትምህርት ሲሰጥ የመጀመሪያ ያው በስመ አብ የሚልና የቃል ትምህርት አለ። ፊደል ቆጥሮ ምንድን ነው? መልእክተ ዮሐንስ ነው መጀመሪያ። መልእክተ ዮሐንስ፣ አንደኛ ዮሐንስ መልእክት ነው። ሙሉ ምዕራፉን መልእክተ ዮሐንስን ይማራል መጀመሪያ። ይቀጥልና ብስራተ አብ ትሩፍ ብሎ እንትን ዮሐንስ ወንጌልን ሙሉውን ዮሐንስ ወንጌል በግዕዝ አሁንም ይማራል። ልብ አድርጉ። መጀመሪያ መልእክተ ዮሐንስን ነው። ደግሞ መልእክት ስራት የመልእክተ ዮሐንስ በጣም የሚገርም እኮ ነው አባቶቻችን። ከዛ ወንጌለ ዮሐንስ ሙሉውን ያስተምሩናል። በጉርድ ንባብ በእንትን በንባብ ያስተምሩናል። ከዛ ዳዊት ነው የምንማረው። በደንብ ዳዊት መጽሐፍ ቅዱስ ነው። ወንጌለ ዮሐንስ ወንጌል ነው። ከመልእክታት ወንጌል ዮሐንስ መልእክት አለ። ከፊደል በኋላ ምን ሄደው መልእክተ ዮሐንስን የዮሐንስን መልእክት አንደኛ ዮሐንስ ካለፈ በኋላ ወንጌል፣ ከወንጌሉ ደግሞ ወደ መዝሙረ ዳዊት እንገባለን። ከዛ ወደ ዜማ ትምህርቶች ወደ ጾመ ድጓ፣ ድጓ ወደዛ በኋላ ነው የሚካሄደው። የሚገርመው የቃል ትምህርቱ ላይ ይሄ መስተጋብ የሚባለው ትምህርት ሙሉ ዳዊት ነው። ሙሉ ምስትግቡ ነው፣ የተውጣጣ ነው። ሙሉ መጽሐፍ ቅዱስ ነው። እንትን ዳዊት ላይ ያለ ነው። ወለቡ ጸርሐየ ወአጽምዓኒ ቃለ ስለትየ ብሎ ነው የሚጀምረው። ይሄ መስተጋብ ሙሉ ማለት ነው። ምንም የሚገባበት የለም። ምንም መክፈያ እንኳ የመስተጋቡ ማለት ነው። እና ቤተ ክርስቲያን እንደዚህ ነው የምታስተምረው። ታዲያ okay፣ አሁን ስለ ትምህርት እያወራን ስለሆነ በጸሎት መጀመር አለበት። የትኛውም ቦታ ስናስተምር በጸሎት፣ በአብነት ትምህርት ቤት ወንበር ላይ አሁን መጽሐፍ ቅዱስን ሐዲስ ኪዳን የሚያስተምሩ፣ ብሉይ ኪዳን የሚያስተምሩ የኔታ ይመጡና አቡነ ዘበሰማያት ጸሎት ያደርጉና ጸሎት እናደርጋለን ይደረጋል። የትኛውም አብነት ትምህርት ቤት በጸሎት ነው የሚጀመረው። ይመጡና የኔታ ብለው ያጨበጭባሉ። ከዛ ጸሎት ያደርጋሉ፣ እንጀምራለን። ሲያልቅ በጸሎት ይዘጋል። በሰንበት ትምህርት ቤትም ኮርስ ሲሰጥ እንደዚያ ነው። በየትኛውም ቦታ ክርስቲያኖች ሲገናኙ አንድም ሶስትም ሆነ ሁለትም ሶስትም በሆኑበት በጸሎት ነው የሚጀመረው። So ቲክቶክ platform ላይ በስመ አብ ብሎ መጀመርና እግዚአብሔር ሆይ ጉባኤያችን ባርክልን ብሎ መጀመር ይልመድብን። እሱን ብናደርግ፣ አለበለዚያ እንደ ነገሩ እንደ ሁኔታው የሚቀያየር ትምህርት የላትም ቤተክርስቲያን። እኔ እንዲያውም የሌሎቹ ወደኛ እየተጋባብን ነው ይሆን ብዬ ከንግግራችን ከሰላምታችን ጀምሮ የኮረጃ አይነት ስሜት ይሰማኛል። Detail አልገባም። Detail ማውራት የምፈልገው ከወንድሞቼ ጋር በውስጥ ስለሆነ ማለት ነው። እና እኔም ጋር የሚታይ ነገር ካለ እናንተም ጋር የሚታይ ነገር ካለ እነሱ ነገሮችን ማረም አያስፈልግም ወይ የሚል አስተያየት፣ ማጠቃለያ አስተያየት ስጥና ወንድማችን ዲያቆን ዘማርያም፣ ከዚያ ሌሎችም ወንድሞች አስተያየት ካላችሁ የእነሱን ተቀብለን በጸሎት እንዘጋለን። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን ቀሲስ። ያው መሰረታዊ ጉዳይ ነው የተነሳውና ያ ለራሳችን ብቻም አይደለም ለሌሎቹም ጭምር ነው ይህን የምናነሳው። ሌሎቹ ጭምር ማለት ብዙ ሰው አሁን ዕቅበተ እምነት ላይ በጣም መስራት የሚፈልጉ ሰዎች አሉ። More አሁን ዝንባሌ ወደዛ ስላዘነበለ ብዙ ሰው አሁን ዝንባሌው እንደዚህ አይነት የቤተክርስቲያንን ላይ ንጽጽር ላይ መስራት የሚፈልጉ የሰንበት ተማሪዎች፣ አገልጋዮች አሉ። በጣም ደስ የሚል ቅናት ነው። ቆንጆ ነው ይሄ። ግን በምን እንደሚሰራ ግን መታወቅ ደግሞ አለበት። አብሮ መስፈርቱ መታወቅ አለበት። አንዳንድ ጊዜ ሳናቃቸው live ላይ ሆነን እንስቃለን፣ እንሳለቃለን። አላግባብ የሆኑ ልብስ በግል የምንቀልዳቸውን ቀልዶች live ላይ እንቀልዳለን። ማይገባ ሳቅ፣ ስላቅ ምናምን አይገባም። በቃ የፈለገ መልስ እንመልስ ለዛ ፕሮቴስታንት በቃ calmness፣ አቡነ ሽኖዳ ናቸው የጻፉት አንድ መጽሐፍ አለ፣ Calmness የሚል መጽሐፍ አላቸው። በቃ እርጋታ፣ ስክነት፣ በቃ ክርስቲያን calm ነው፣ በቃ ዝግ ያለ ነው፣ በቃ የተረጋጋ፣ በቃ even መልስ እንኳን ሲመልስ እነዛን ሰዎች ለማዳን ካለው ፍላጎት፣ እነሱ አያደርጉትም እያልኩ አይደለም፣ ስላየሁት ማለት እነሱ እንደዚህ አይነት ስላቅ፣ እንደዚህ አይነት ቀልድ አይቀልዱም፣ እንደዚህ አይነት በቃ ማሸማቀቅ ምናምን እንደሚፈልጉ እናውቃለን። እንደዚህ አይነት ሰዎች ጋር መጀመሪያውን አለመወያየት፣ ሲገቡ ደግሞ እኛ የራሳችንን ነገር በሚገባ ማቅረብ ብቻ ነው ያለብን። ከዛ አመሰግናለሁ ብለን መውጣት ነው ያለብን እንጂ ሌላ ክፉ ቃል መናገር የለብንም። እና በተለይ እኛ ጋር በጣም ማሰብ የሚገባው በተለይ አቀራረባችን ላይ even መልስ ስንመልስ መልስ ያጡ እንኳን በቃ ዝም ብለን መውጣት መቻል፣ አጉል የሆኑ ሳቆች፣ ስላቆች፣ ምናምኖች፣ ቀልዶች live ላይ ከፍተህ ራሱ ጠፋሽ ምናምን አይገባም ከኛ። ማውራት ከፈለግን inbox አለ፣ አማራጭ ብዙ አሉ፣ ስልክ አለ፣ video call ጭምር እኮ በቴሌግራም ማድረግ ይቻላል። ብዙ አማራጭ አለ አይደል? ዋትሳፕ አለ፣ ኢሞ አለ፣ ምን ችግር አለው? That much ተፈላልገን ተነፋፍቀን ከሆነ በዛ መንገድ ማውራት ይቻላል። እና ህዝብ ላይ ደግሞ እንዲቆመን ደግሞ ስናወራ ደግሞ ከጀርባችን ያሉ ከኛ በእውቀት በእድሜ የሚበልጡ ሰዎች አሉ። እነዛ ሰዎች ማክበር ያስፈልጋል። ስለዚህ እዚህ ቦታ ላይ ስንቀርብ በቃ በሚገባ ተደራሽ በሆነ መንገድ ጊዜ ሳንገድል ሳናጠፋ አሳጥረን መሰረታዊ ነጥቡ ላይ ብቻ ማተኮር፣ ከሰው የወደደውን ነገር መርጦ እንዲሄድ ማድረግ እና ይሄ ህይወት ከሁላችን አስፈላጊያችን ነው እና ማስቀረት የምንችለው በዛ ነው።
ኦርቶዶክሶች መጽሐፍ ቅዱስ ነገር አያውቁም የሚለውን ነገር ማስተካከል የሚቻለው እኛ ተሽለን ስንገኝ ብቻ። የሚሳደብ ሰው ካለ ይሳደብ፣ ከነሱ ይንቀፍ ምናምን፣ ያው የነሱ የተለመደ ነው። መንገድ ላይ ምናምን ነቆራ ይኖራል፣ ትተውታላችሁ። ንቃችሁ ትታችሁ ጉዳያችሁ ላይ ብቻ ግን አተኩሩ። በቃ ጉዳዩ ላይ ማተኩር። ልክ የኒቂያ ጉባኤ እንዲበጠበጥ ነበር አርዮስ የፈለገው። እንዳይበጠበጥ ግን አትናቴዎስ ወዴት ወሰደው? ወደ ዋናው አጀንዳ ወሰደው። ሴት አስቀምጦ ልኮ ልክ ጉባኤው ሲጀመር ያው እንደተለመደው አትናቴዎስን የሚጀምር ብሎ አሰበ። ልክ አትናቴዎስ ፕሮግራሙ ሲጀምር አንቺ ጮክ ብለሽ ጩኺና አትናቴዎስ ደፈረኝ በይ። እንደዛ እኮ ነው ያደረጉት። አጀንዳው እንዲቀየር እኮ ነው የተፈለገው። ግን ጢሞቴዎስ ነበረ ዘአልቦ ጥሪት የዋሁ ከስሩ የአትናቴዎስ ደቀ መዝሙር ከስር አለ። ገና ጉባኤው የኒቂያ ጉባኤ በ325 አርዮስ ሲወገዝ ሲጀመር ሴትዮዋ ጮኸች። ይሄ ነው አሁን ለቤተክርስቲያን የሚቆረቆረው። ይሄ ነው አሁን አትናቴዎስ አርዮስን መናፍቅ የሚለው። ይሄ ነው አሁን ለቤተክርስቲያን ሃይማኖት የሚቆመው። ጉዳዩ ሃይማኖት፣ እነሱ ያሉት ስነ ምግባር። ዛሬም እንደዚህ አሉ። ስለ ሃይማኖት የተወያየን የተነጋገርን የሚጨፍር መሪጌታ ጥምጣም አድርጎ የሚጨፍሩ ቄሶች ያሳየና እዩት ኦርቶዶክስ ይላል። በቃ ለምን foolish ትሆናላችሁ? 21ኛው ክፍለ ዘመን ላይ እንዴት በዘማርያም ኦርቶዶክስ ትለኳታላችሁ? በቃ አንድ እኮ አንድ የሰንበት ተማሪ ተራ ግለሰብ እኮ ነው። ልብ ካላችሁ ለምን ትምህርቱ ላይ ለምን እዚህ ላይ አትመጡም? መጽሐፍ ቅዱስ ትምህርት ላይ ለምን አትመጡም? በጣም የሚገርመው ቀሲስ እኛ እነሱ ላይ እንደዚህ አይነት ፓስተሮች እንዲያረጋሉ፣ የውሸት መተት ያደርጋሉ፣ ይጨፍራሉ ስናሳይ ይሄ እኮ ግለሰብ ነው ይላሉ። እነሱ ጋር ሲሆን እኔ ሰው አልከተልም ይለዋል። እኛ ጋር ሲሆን ደግሞ የሚሰክር ወይ ቢራ ይዞ የሚጠጣ ወይ ደግሞ ጥምጣም ያደረገ ወይ ቆብ አድርጎ ቢራ የሚጠጣን መነኩሴ ያሳዩና ተመልከቱ ይላል። ለእነሱ ጋር አይሰራም፣ እኛ ጋር ሲመጣ ይሰራል።
በነገራችን ላይ ሻሽ ጥምጥም በነገራችን ላይ ሻሽ የሚጠመጥሙ በተለይ ዘፈን ላይ ምናምን ብዙዎቹ ብዙን ጊዜ ያው ቤተ እስራኤሎች እንደዚህ ያለ አለባበስ አላቸው እና አሁን አይሁዶችን እንደዚህ በተለይ የእኛ ሀገሮች አይሁዶች ሻሽ ይጠመጥማሉ እና የእኛ እየመሰሏቸው ይሄ የሚዘፍኑትን ሰዎች እንደው በዚህ አጋጣሚ እንትን እንድትለው ነው።
አላቸው።
ቀጥል።
ያደርጉታል እና ጥምጣሙን አድርገው ሲጨፍሩ ወይ የሰርግ ቦታ ላይ ወይ የሆነ ቦታ ላይ ያዩዋቸውና ከዛ መጥተው ቪዲዮ ሊሰሩና ኦርቶዶክስ ተመልከቱ፣ ወደዚህ ተመለስ ምትሉኝ ይላሉ። እኛ ጋር በአድናቂ አይደለም፣ የኛ የቲፎዞ ጉዳይ አይደለም። እንኳን መሪጌታው እንኳን ቄሱ ፓትርያርክም ተወግዟል። እኛ ጋር ንስጥሮስ ፓትርያርክ ነበረ፣ አርዮስ መነኩሴ ነበረ። ምንፍቅና ከተገኘበት ክህደት ከተገኘበት መሪጌታ ነው፣ ቄስ ነው፣ ሊቅ ነው የለም፣ ፓትርያርክም ቢሆን ምሕረት የለሽ ነው። የእኛ ሰው ተኮር አይደለም። ንስጥሮስ ፓትርያርክ ነበረ የቁስጥንጥንያ፣ ግን ተወገዘ። ቤተክርስቲያን ግን እስካሁን ድረስ አለች። ስለዚህ ሲኖዶስ ሊሳሳት ይችላል፣ ጳጳሳት ሊሳሳቱ ይችላሉ፣ መናፍቅ ሊሆን ይችላል። ግለሰብ ተኮር አታርጉት። እኛ የተመሰረትነው ክርስቶስ መሰረታት ቤተክርስቲያን፣ እኛ የአባቶቻችን ልጆች ነን። የቤተክርስቲያን የብልቶቿ የክርስቶስ የብልቱ አካል ነን እኛ። ይቆረጣል፣ መናፍቅ ከሆነ ይቆረጣል። Principle ኡ ያ ነው የሚከተለው እና ግለሰብ ተኮሮች አለማድረግ እና በዚህ መንገድ ጥምጣም እያደረገ ይኸው ተመልከተ የኦርቶዶክስ ምናምን አሁን በተፈጠረው ቤተክርስቲያኒቷ የዘረኝነት ምናምን ጉዳይ እያነሳ ምናምን አይደለም። ከዛ ጋር አታገናኙት። አሁን እኛ የምናወራው ስለ አስተምህሮ ነው፣ ስለ ትምህርት ነው የምናወራው። ትምህርት ላይ ስናነሳ ግለሰብ እያነሳን አይደለም፣ ትምህርት ላይ ነው። ስለዚህ ህይወት ላይ እያነሳን ነውና ይሄ በጥበብ ይሁን ምክራችን፣ በፍቅር ይሁን፣ ከአባቶች ጋር በትህትና ይሁን። በነገራችን ላይ አባ የክህደት ራሷ ትምህርት በቃኝ ማለት ነው። እስመ ርእሳ ለክህደት ጸጊበ ትምህርት ውእቱ ነው። የትምህርት የክህደት ራሷ ትምህርት በቃኝ ማለት ነው። እንደ በቃን እያሰብን live ስንገባ ውድቀት ጀመር። በነገራችን ውድቀት የሚጀምረው ከዚህ ነው። እኛ ስንመጣ ነገር የተለወጠ መስሎ የሚታየን ከሆነ እዚህ live ላይ ካሉ ሰዎች ዘማርያም የተሻለ አድርጎ ራሱን ያሰበ ቀን ውድቀት እዛ የሚጀምር። በጣም አሁን የሚገርማችሁ
የሞላ ነገር ላይ የጸጋ እግዚአብሔር አይጨመርም። በቃኝ ያለ ሰው በቃኝ አልፈልግም ነው።
ይጎልበታል እንጂ ያለው ራሱ ይወሰድበታል ነው የሚለው። እንደው አለመጨመር ብቻ አለም እኮ ያለውም ጭምር ይወሰድበታል። መጥፎ ነው በጣም፣ እንደ ትዕቢት መጥፎ ነገር የለም። ልክ እኛ ስንመጣ የሚሞላል መስሎን እንዳይታየን እኛ ስንመጣ ሰው live ሲበዛልን ምናምን በእኛ እውቀት በእኛ ብቃት መስሎ እንዳይታየን መጠንቀቅ። ትህትና የክርስቲያን የመጽደቂያ መንገዳችን ትህትና ነው። እኔ ያዘዝኋቸውን ሁሉ ባደረጋችሁ ጊዜ አለ ጌታ። ምን አለ? የማንጠቅም ባሪያዎች ነን፣ አቤቱ ማድረግ ያለብን አድርገናል በሉ ነው ያለ። ምን በሉ? የማንጠቅም ባሪያዎች ነን በሉ። ያውም እኮ እኔ ያዘዝኋችሁን ባደረጋችሁ ጊዜ ነው የሚለው። ያዘዝኋችሁን ሁሉ እኮ ነው የሚለው። በጣም ይገርማል። ሁሉ በከፊል አይደለም፣ 90% አይደለም፣ 99% አይደለም። እኔ ያዘዝኋችሁን ሁሉ ባደረጋችሁ ጊዜ አቤቱ ማድረግ የሚገባን አድርገናል፣ የማንጠቅም ባሪያዎች ነን በሉ። መርሃችን እሱ ነው። By default እንኳን ክርስትናውን በሙሉ ጥንቅቅ አድርገን ብንፈጽም እንኳን የማንጠቅም ባሪያዎች ነን። ክርስትና እንደዛ ነው። እና live ካለን ሰዎች ሰው ብዙ መማር አለበት። እንዳናሰናክል ሰውን ይዘንም እንዳንጠፋ በማናውቀው ነገር አንቀባጥር። ይኸው እንዳየነው ቲፎዞ ብዙ ነገር ያጠፋል። በነገራችን ላይ አባ ዝና ብዙ ሰው ያጠፋቸዋል። መልክ ብዙ ሰው ያጠፋዋል። ገንዘብ ብዙ ሰው ያጠፋዋል። ጭብጨባ ብዙ ሰው ያጠፋዋል።
ወቁኝ ወቁኝ ደብቁኝ ደብቁኝ ያመጣል ይባላል።
ያመጣል። ሁለተኛ ነገር ፈራጅ አንሁን። በጣም ፈራጅ አንሁን። በማንም ላይ አንፍረድ። እኛ ማንን በቃ በማንም ላይ ከቻልን በውስጥ እንምከር፣ እንገስጽ፣ እንመልስ። ፈራጅ ግን አንሁን። በማንም ላይ እንድንፈርድ ስልጣን የለም። ቤተክርስቲያን ሲጀመር ፍርድ ቤት አይደለችም ይላል ዮሐንስ አፈወርቅ። ሐኪም ቤት እንጂ ፍርድ ቤት አይደለችም ይላል ዮሐንስ አፈወርቅ። ቤተክርስቲያን ሐኪም ቤት ናት። እኛም ታካሚዎች ነን። እኔም የንስሐ አባት ያስፈልገኛል እኮ፣ እኔም ታካሚ ነኝ። እዚህ ጋር ስመጣ ተሽዬ አይደለም። አባ ራሱ እኮ የንስሐ አባት አላቸው። ፓትርያርኩ እኮ የንስሐ አባት አላቸው።
አላቸው።
የንስሐ አባት የሌለው እኮ ጳጳስ እኮ የለም። የንስሐ አባት እኮ ለምእመን ብቻ አይደለም። አስቡት። የንስሐ የማያስፈልገው ጳጳስ እንደሚያስፈልገው ታውቃላችሁ? ፓትርያርኩ እኮ የንስሐ አባት አላቸው። በእድሜ ከሳቸው የገፉትን አንድ ጳጳስ የንስሐ አባት ይዛሉ። ንስሐ የማያስፈልገው የማይበድል የሚባል ነገር የለም እኛ ጋር። ሁላችን ታካሚዎች ነን። ለዛ ነው ካህናት እኮ ሲያሳርጉ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ የሚሉት እሱ ነው የሚያስተሰርየው። መድኃኒታችን እሱ ነው። የካህናት አለቃ ወዳለበት ያግባችሁ ይመሩናል እኮ በቃ refer ሲጽፉ የካህናት ወዳለበት ያግባችሁ፣ በቃ አዳፊ ነፍስ ነው። በቃ ጨርሳችኋል፣ ቅዳሴው አልቋል። የካህናት አለቃ ወዳለበት ያግባችሁ፣ ወደዛ ግቡ። በቃ መሰብሰቢያችን እዛ ነው። እኛ የድል ነሾች ማህበር ወዳሉበት፣ ድል የነሱ ነቢያት ሐዋርያት ወዳሉበት ወደዚያ ያግባችሁ። ያስተማሩ የሐዋርያት ማህበር፣ ድል የነሱ የሰማዕታት ማህበር ወዳሉበት ወደዛ ያግባችሁ። ምሪቱ ወደዛ ነው፣ እኛ ጋር ወደ ራሳቸው አይደለም። ይሄን ለምን አነሳሁት? የመጨረሻ ነጥብ አባ፣ ብዙዎቻችን ሰው እየተማረ በእኛ ሲለወጥ እኛ ጋር ነው የምናስቀረው። ሰውየውን እኛ ጋር ተከታዩ እኛ ጋር እንዲቆም እናደርገዋለን። ወደ ክርስቶስ አንመራውም። የእኛ ተከታይ የእኛን ድምፅ እንዲከተል ለእኛ እንዲጮህልን፣ እኛ ስናኮርፍ የሚያኮርፍ፣ እኛ የምናናግራቸው ሰዎች ያናግራል፣ እኛ የምንጠላቸው ሰዎች እንዲጠላ ያደርጋል። ምንፈልገው የእኛ ደጋፊ ማድረግ ነው። ከዛ ቡድን ማቧደን፣ የገሌ ደጋፊ የገሌ ደጋፊ no፣ ምንም ዘማሪያም ደጋፊ አያስፈልገውም። ከእውነት ጋር ከቆመ ወንድማችሁ ነው፣ ካልሆነ አይደለም። መስፈርታችን ቤተክርስቲያን ናት። ያገናኘችን ቤተክርስቲያን ናት። በጋራ ከሆንስ ቀሲስም ዘማሪያምም ሁላችን አንድ ቤተሰብ ነን። ካህን በካህንነቱ፣ ዲያቆን በድቁናው፣ ዘማሪ በዘማሪ፣ ሁሉም እንደየአግባቡ አንድ ቤተሰብ፣ አንድ ክርስቲያን ነን። መጠሪያችን የጋራ ነው። ስልጣናችን ይለያያል። እዛ ደረጃ ላይ መድረስ ነው የሚጠበቅብን። እባካችሁን ሰዎች በ live ላይ የሚሰሙን ሰዎች አገልጋዮች ካለን እኛ ጋር ሰዎች እንዳይቆሙ እናድርጋቸው። እባካችሁን ክርስቶስን እንዲያዩ እናድርጋቸው። ወደዛ እንምራቸው፣ ወደ ስጋ ወደሙ እንምራቸው፣ ወደ ሚስጥራት እንምራቸው፣ ለንስሐ ለስጋ ወደሙ እናብቃቸው። እኛ ጋር ተደግፈው እንዳይቀሩ፣ የእኛ ደጋፊ የእኛ ተከታይ እንዳይሆኑ። አሁን እኮ አስቸጋሪ እኮ ነው። የሆነ ሰው ሲነኩ ዘማርያም ሲገስጹ የዘማርያም እንትኖች ያኮርፋሉ። ምን ማለት ነው ይሄ? ማለት እንዴት ነው የሚለወጠው ታዲያ? ዘማርያም ገደል ሊገባ ነው እንዴ ታዲያ? እንዴ ቀሲስ በኩል አባቴ ካልነቀፉኝ ማን ይስደበኝ? እሺ ማን ይንገረኝ? ግሳጼም ኧረ ድሮ እኮ የአብነት ትምህርት እኮ ስንማር እኮ መቋሚያ ዱላም አለው እኮ። እንዴ ግሳጼ ብቻ እኮ አለ፣ የሚገረፍም እኮ አለ። እንገረፋለን እኮ፣ ዱላም አለው እኮ። ወልደውኝ አይደለም እኮ አባ፣ ዱላ የሚያስፈልግበት ጊዜ አለ። ባለፈው ቀሲስ እንዳደረጉት አርፍዶ የመጡትን ልጆች ፌስቡክ ላይ እንዳደረጉት እንዳስባቸው በቃ ቅጣትም እኮ አለው። የፍቅር እኮ ነው ይሄ። አትድገሙት ነው።
በጣም ነው ደግሞ የሚወዱኝ ልጆች። በጣም ገና ሕፃን ሆኖ ገና በ4 ዓመትና በ4 ዓመትና በ5 ዓመት ነው ትምህርት የጀመሩ እና
አይቼ
አሁን አድገው ራሳቸውን ችለው የንግስ ቀዳሾች ናቸው። በጣም ጎበዞች ናቸው። እና እንዲህ ለእነሱ ያለኝ ፍቅር በጣም ልዩ ነው። 30 ደቂቃ አርፍደው መጡ። Okay፣ አሁን እቆነጣቸዋለሁ ሁሉ ጆሯቸውን ሁሉ ይዤ እና እንትን 20 ደቂቃ 20 ደቂቃ ተንበርክከው እንዲያጠኑ አረኳቸው። እና ስልክ ይዘው ምናምን መስሏቸዋል አንዳንዶቹ፣ ግን አይ እንትን እያዩ ነው፣ እንትን ስልክ ሌላ ነገር እያዩ አልነበረም። እና በጣም ያስፈልጋል ብዬ አምናለሁ። ልጆቹም በጣም ይወዱታል ቅጣቱን። እውነት ለመናገር 911 የሚደውሉስ አልምጃቸዋለሁ ከልጅነታቸው ጀምሮ።
የፍቅር ነው ይሄ ግሳጼ፣ የፍቅር ነው እና እኛ ጋር አልለመድነውም እና የሆነ ነገር አለፍ ሲል የመጥፎ የጥላቻ መስሎን ይታየናል። እና ግሳጼ መልመድ ደግሞ ልጆቻችን ልጅነታችንን ማወቅ ያስፈልጋል። ደረጃችንን ማወቅ ደግሞ አለብን። በነገራችን ላይ አሁን እኮ እድሜ ለቲክቶክ እና ለማህበራዊ ሚዲያ እንባል እንጂ አሁን እኮ ጠቅላይ ቤተ ክህነት የሊቃውንት ጉባኤ መምህር መሆን የሚገባው ማን ብሎ መስፈርት ቢያወጣ እኮ ማናችን ነው የምንወጣው? ምን ሰርተፊኬት እናሳያለን? እኛው የትኛውን ያስመሰከር ነው?
በጣም
የመጽሐፍቱን ነው? የዜማውን ነው? የቅዳሴ ነው? የቅኔ ነው? የምንድን ያስመሰከር ነው? አይ እንደው certification የምናወራ ከሆነ ማለት በብቃት ደረጃ እናውራ ከተባልን ዛሬ እኮ መስሪያ ቤት ሲቀጥር እኮ የትምህርት ማስረጃ ያቀርባል። የትምህርት ማስረጃ ብቻ አይደለም፣ ዋስም አለው። ብታጎድል፣ ንብረት ብታጠፋ፣ ገንዘብ ቢጠፋ፣ ምን ቢጠፋ ተብሎ እኮ ዋስ እኮ አለ እኮ፣ ሚያዝ እኮ አለ። እና እንደ ደረጃም ካመጣ ነው የትኛው እውቀታችን እና ሰው ወደደን ማለት ዘማርያም ሊቅ ነው ማለት አይደለም። እና ራሳችንን በትህትና በፍቅር እናድርገው። ይሄ የምንናገረው ለወንድሞቻችን ብቻ ሳይሆን ከስር ወደ ዕቅበተ እምነት ወደዚህ አይነት ትምህርት አገልግሎት ለመምጣት የምትፈልጉ ሰዎች ወንድሞች እህቶቻችን ስትመጡ ይህንን undermine አድርጉት ለማለት ነው። በቃ በዚህ እሳቤ መምጣት ነው። በቃ ውዳሴ ማርያም በየቀኑ የማይደግም ሰው፣ ዳዊት የማይደግም ሰው አትምጡት። ብትመጡ እንኳን ውጤታማ አትሆኑ። Follower ልታገኝ ትችላለህ። ደጋፊ አድናቂ ልታገኝ ትችላለህ። በአንተ ግን የሚታነጽ ሰው ነው የሚጸና ሰው ግን አይኖርም። አንተ አይደለማ የምታነጻው፣ አንተ አይደለማ የምታጸናው። መጽንኤ መንጽሔ መስተፈሥሒ መንፈስ ቅዱስ ነው። ጸሎት ነው የሚያስፈልገው። ይህን እንዲያጸና የሚያደርግ መንፈስ ቅዱስን መጋበዝ በጸሎት ካልቻልክ እንዴት ሆነ? አንተ እኮ የፊዚክስ ትምህርት አይደለም እኮ እዚህ የምታስተምረው፣ የ logic ትምህርት አይደለም እኮ። ስለዚህ መንፈሳዊ ትምህርት ነው። በተማርነው ትምህርት አሁን ቀሲስ ያስተማሩት ትምህርት እኛ ውስጥ ጸንቶ 30ና 60 መቶ ፍሬ እንድናፈራ እኮ ጸሎት ያስፈልጋል። ያለ ጸሎት ምን ይደረጋል? እንዴት ይጸናል? እንዴት ዘርና ዘር እናፈራለን? ስለዚህ በቃ productive እንሁን ነው ባጭሩ። አገልግሎታችን ውጤታማ፣ በገባንበት ሁሉ productive እንሁን፣ ውጤታማ አገልግሎት፣ ትህትና ያለበት፣ ፍቅር ያለበት፣ ስንገሰጽ፣ ስንቆጣ፣ ሲነገረን እሺ ብለን የምንሰማ ሰዎች መሆን አለብን። ከስርም ደግሞ የምትመጡ ወንድሞቻችን እህቶቻችን፣ ከስር ያላችሁ ሰዎች ደግሞ መጠንከር፣ መበርታት፣ መምሰል የሚገባችሁ ማየት የሚገባችሁ ወስዳችሁ መጥፎ ነገራችን እየተዋችሁት በጎ ነገሩን በመውሰድ በቃ ጥሩ ለቃሚ ሁኑ አይደል? በቃ selective ሁኑ። እኛ ፍጹማን አይደለም፣ ሰዎች ነን፣ እንስታለን። ከቀሲስ የምንወስደው ነገር አለ፣ ከአንድ ወንድማችን የምንወስደው ነገር አለ። እየወሰድን የተሻለ ዘማሪያ መሆን፣ በቃ የተሻለ ቀሲስ መሆን፣ የተሻለ ብርቱ መሆን፣ እንዲህ ስናደርግ እንሻላለን። እንደ ገሌ ሳይሆን ከኛ ተሻሉ፣ እንደኔ አይደለም፣ ከኛ በጣም የተሻለ በንጽህናም በቅድስናም በአገልግሎትም የበቃችሁ እንድትሆኑ እቺ ለማለት ነው። ቀሲስ እግዚአብሔር ያክብርልኝ።
በጣም በጣም ደስ የሚል ቀን ነው ዛሬ። በጣም ደስ ብሎኛል። ሰው ካሰበው እሱ መድኃኔዓለም ያሰበው በጣም የተሻለን ነው። በጣም ትልቅ ትልቅ ትምህርት ነው ዛሬ ያገኘነው። ጠቅላላ ብዙ ሀሳቦችን አንስተናል። ሌላም ከወንድሞቻችን አንድ አይ እንደው እንትን ካላችሁ ሄኖክ በዚህ ላይ አሁን ባነሳነው ላይ የምትለውን ነገር በለንና አጠቃለነው በጸሎት የዛሬውን እንዘጋለን። እኛ ጋር በጣም ሰዓት እየሄደ ነው። ሳልተኛ የኪዳን ሰዓት እየደረሰብኝ ነውና ሄኖክ።
ሰዓት
አይ፣ እኔ በጣም ትልቅ ትምህርት ነው የተማርኩት። እኔ ፈልጌ እኮ ነው ፈልጌ ነው እና እኔ የራሴ ብዙ ነገር ነው የተማርኩኝ። እሺ ሄኖክ፣ የአንተ ድርሻ የአንተ
መምህር፣ በመጀመሪያ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። እርሶንም ቀሲስን ቀድሞ ያስተማሩን ትምህርት ድንቅ ትምህርት ነው። ቃለ ሕይወትን ያሰማልን። በዚህ ላይ ምንም መጨመር አያስፈልግም። ምክንያቱም እኛም ብዙዎቻችን ከስር ሆነን ስንማር አንዳንዴ ትንሽ ደንገጥ የሚያደርገንም ሀሳቦች ነበሩና በሱም ላይ ብዙ ተብሏልና እግዚአብሔር ይስጥልን። እኛንም በሰማነው ብዙ የምናፈራ ያድርገን። የሰማነውን ሰምተን ደግሞ በሕይወታችን ተግባራዊ የምናደርግ ያድርገን። ቃለ ሕይወትን ያሰማልን። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። እናመሰግናለን። ሰላም ሰላም የምትይ ነገር ካለ በይን፣ ካልሆነ እናጠቃልላለን። እንግዲህ እየጠበኳት ነበረ። እሺ፣ ማጠቃለያችን ምንድን ነው? ወንድሞቻችን ከታችም ያላችሁ ሁላችሁንም ይሄ እግዚአብሔር ያሰበው ቀን ነው። እኔ አስቤው አይደለም፣ እንደነገርኳችሁ ዛሬ ወደዚህ የመጣንበት ምክንያት መከባበር ይኑር፣ እርስ በርሳችን በሌሎች ቤተ እምነት በኩል በተለይ ጥንቃቄ ማድረግ፣ በሌሎቹ በኩል የምናደርገው ጥንቃቄ በጣም የተለየ መሆን አለበት። ምክንያቱም እነሱ እነማን ናቸው ሲባል ክርስቲያኖች ናቸው፣ ኦርቶዶክሳውያን ናቸው። ኦርቶዶክስ ማለት ምን ማለት ነው? በክርስቶስ የሚያምኑ። ስለዚህ የእኛ ሕይወት ክርስቶስ ጋር ክርስቶስን ማሳየት አለበት ነው። አለበለዚያ በእናንተ ምክንያት ስሜ ቀኑን ሁሉ በአሕዛብ ዘንድ ይሰደባል የሚለው የብሉይ ኪዳኑ የነቢያት ቃል ዛሬም በሐዲስ ኪዳን ይሰራል። በክርስቶስ ክርስቲያን ነው።
ራስዎትን ከፍ ያድርጉ ቀሲስ።
እሺ፣ በክርስቶስ ክርስቲያን ነንና እና በክርስቶስ ክርስቲያን የተባልን እኛ ክርስቶስ በእኛ ሕይወት መገለጥ ካልቻለ ክርስትናውን እናሰድባለን። አንደኛ። ስለዚህ ስነ ምግባር የውስጥ ነው መሆን ያለበት የሚለው የውጫዊ ሳይሆን ውስጣዊ መሆን አለበት የሚል ነው። ሌላው የምናስተምርም ሆነ የምንማር ሰዎች፣ እንኳን የሚያስተምር ሰው የሚማር ሰው እንኳን ቢሆን ጸሎት ያድርግ። ጸሎት መደረግ አለበት። ጸሎት ብሂል ይላል ፍትሐ ነገሥት አንቀጽ 14 ላይ ራሱን የቻለ የጸሎት እንትን አለ። ጸሎት ብሂል ተናግሮ ምስለ እግዚአብሔር። ጸሎትም ማለት ከእግዚአብሔር ጋር መነጋገር ነው። ሰው ከእግዚአብሔር ጋር ካልተነጋገረ ስለ እግዚአብሔር መንግስት ጉዳይ እንዴት ይሰራል? አንድ መስሪያ ቤት እንኳ፣ ዓለማዊ መስሪያ ቤት እንኳ ማናጀሩ የሚሰጠውን እኮ ምክር መቀበል፣ የመስሪያ ቤቱ ዋና ኃላፊ የሚናገረውን ነገር ማድረግ እኮ ነው። አንድ ስራ ማለት በእግዚአብሔር መንግስት ውስጥ የምንሰራ ሰዎች እስከሆን ድረስ አባት ሆይ ዛሬ በእኔ ህይወት ውስጥ ምንድን ነው ፈቃድህ፣ ምንድን ነው የምታደርገው ብሎ ቅዱስ ፈቃዱን መጠየቅ ያስፈልጋል። የጸሎት ህይወት ሊኖረን ይገባል። የምንማርም ሰዎች ምናልባት እየተማርን እንለወጣለን ወይ? ይህንን ትናንትናም ጠይቄያለሁ፣ ከትናንት በስቲያ ነው። በትምህርታችን ውስጥ ለውጥ አለ ወይ? አሁን ለምሳሌ ስንማር ልባችን ይነካል። ተነክቶ ንስሐ እንገባለን። ኃጢአታችንን በፊቱ እንናዘዛለን። ተዘከረነ እግዚኦ በውስተ መንግሥትከ ስንል እናለቅሳለን። ቅዳሴ ላይ ያ የሚናፍቃችሁ ነገር ካለ አልቅሱ፣ ጸልዩ። ድሮ ታለቅሱ ከነበረ፣ ድሮ ትጸልዩ ከነበረ፣ ድሮ እግዚኦ እግዚኦ ሲባል ቅዳሴ ላይ እያነባችሁ የስቅለት ዕለት ስለ መከራ መስቀሉ ሲሰበክ ታነቡት የነበረ እንባ የደረቀባችሁ ካላችሁ ጸልዩ። ይህ መንፈሳዊ ድርቀት ያለበት ዘመን ላይ ነው ያለነው። ድርቅ ያለ ዝም ብሎ አለ የለ፣ የእግዚአብሔርን ቃል እንሰማለን እንሰማለን፣ ግን ንስሐ የለም። እነዚያ እኮ በሐዋርያ ሥራ ምዕራፍ 2 ላይ የምናያቸው ስለ ክርስቶስ ጴጥሮስ ሲሰብካቸው ልባቸው ተነካ እና ምንተ ንግበር አሉት። ምን እናድርግ? እንዲህ የወንጌል የትምህርት የመጨረሻው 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 ምንተ ንግበር፣ ምን ላድርግ፣ ምን እናድርግ ብሎ መጠየቅ ነው። ዮሐንስ ሲያጠምቅ የውሃ ጥምቀትን ምን እናድርግ ይሉት ነበር። ወታደሮች ይመጡ ነበረ፣ ቀራጮች ይመጡ ነበረ። ምን እናድርግ ይሉት ነበር። ከሚመጣው ቁጣ እንድትድኑ መኑ አመረክሙ፣ ማን ነው ከዚህ ጠማማ ትውልድ እንድትድኑ ያመለከታችሁ እናንተ የእፉኝት ልጆች ይላቸው ነበር። ምሳር በዛፉ ስር ተቀምጧል፣ ለፍሬ የሚገባ ፍሬ አፍሩ፣ አለበለዚያ ትቆረጣላችሁ ይል ነበረ። የዮሐንስ የውሃ ጥምቀት ንስሐ ካስፈለገው በክርስቶስ ክርስቲያን የተባልን እኛማ እንዴታ! መቼም ኃጢአት የማይሰራ የለም። ዮሐንስ ወንጌል በአንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ የኢየሱስ ክርስቶስ ደም ያነጻናል። ውሸት ኃጢአት የለብንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም፣ ውሸታሞች ናችሁ ነው የሚለው። ኃጢአት አለመስራት አይቻልም። እህሳ በየቀኑ በእግዚአብሔር ፊት መውደቅ፣ ንስሐ መግባት፣ ጸሎት ብሂል ተናግሮ ምስለ እግዚአብሔር። ጸሎትም ማለት ከእግዚአብሔር ጋር መነጋገር ነው። ታዲያ ከእግዚአብሔር ጋር ለመነጋገር ግን ምን ያስፈልጋል? ቂም በቀል የሌለበት ልብ ያስፈልጋል። ምክንያቱም ጸሎቱ ለመስተቀይም ኢውኩፍ ቅድመ እግዚአብሔር፣ የቂመኛ ሰው ጸሎቱ በእግዚአብሔር ዘንድ ተቀባይነት የለውም።
አንድ ሰው እየሰረቀ መባ ቢያቀርብ ተቀባይነት የለውም። ምክንያቱም የሌባን ምጽዋት እግዚአብሔር አይቀበልም። እግዚአብሔር ባለጠጋ ነው። ከየትም አምጪ እንትን ፍጪው ዶቄቱን አምጪው የሚል አባት የለንም። መባህን አስቀምጥና መጀመሪያ ከወንድም ጋር ታረቅ የሚል አባት ነው ያለን። የእኛን መዋደድ የእኛን ፍቅር የሚፈልግ እንጂ የእኛን እውቀት በእውቀታችን እግዚአብሔርን እንዳናከብረው እውቀት ከሱ የሚወሰድ ነው፣ ጥበቡ ከሱ ነው። በቅድስና እንዳናከብረው እርሱ የቀደሰን እርሱ ነው። ምን እንደው እርሱን የሚመስል ምንም ህይወት የለንም እኮ። ስለዚህ የጸሎት ህይወት ሊኖረን ይገባል። በእኛ ህይወት ውስጥ እግዚአብሔር እንዲናገር ጸሎት የክርስቲያኖች ዋና ሰብአ ሌሊት የሴብሐከ ብሏል ዳዊት። በቀን ሰባት ጊዜ አመሰግናለሁ ብሎታል። ቢያንስ ቢያንስ ጠዋትና ማታ መጸለይ። ጸሎት ማለት ምናልባት በፊቱ የሆነ ሰዓት ይዘን መቆም ብቻ ላይሆን ይችላል። እየሰራን እኔ እነ የኔታ እኔ ሲያስተምሩኝ ዳዊት ስንማር ጾመ ድጓ ስንማር እያረሱ የኔታ ጸሎት ያደረጉ ነበረ። ጸሎታቸው አይቆምም ነበር። እኔ nonstop ነው የሚጸልዩት፣ አያቆሙም። ማቆሚያ ሰዓት አልነበራቸውም። እና እያረሱ እንኳ ይጸልይ። የእኔ ገበሬው አባቴ እያረሰ ይጸልይ ነበረ። የቃል ትምህርት ብዙ ምንም የለው። አቡነ ዘበሰማያት በስንት መከራ ነው የያዘው። እሱንም እያጎላደበ ግን nonstop ነው የሚጸልየው። የጸሎት ህይወት ሰዎችን ይቀድሳል። ጸሎት ማለት እንደነገርኳችሁ ከእግዚአብሔር ጋር መነጋገር ማለት ነው። በእኛ ህይወት ውስጥ እግዚአብሔር እንዲናገር ምንድነው ፈቃድህ ብሎ መጠየቅ ስለሆነ የጸሎት ህይወት ሊኖረን ይገባል። ቃሉን ለማስተማርም ለመማርም እነዚህን ነገሮችን ያዝ። ስለዚህ ትምህርት ቤት ገብቶን መጽሐፍ ቅዱስን እናንብብ። እየተቀነጫጨበ ጥቅስ ይዞ አሁን እኔ ዛሬ የጠቀስኩትን ወንድማችን ዘማርያም ዛሬ የጠቀሰውን ጥቅስ ይዛችሁ ለሙግት ለክርክር መሄድ ትክክል አይደለም። መጽሐፍ ቅዱስ ጥቅስ ሁሉ አውዳዊ ፍቻ አለው። Context ኡን መረዳት ያስፈልጋል። ያንን ይዞ አለበለዚያ ምንድነው ከመምህራን ጋር ሄዶ መማር እንጂ ጆሮአችሁን ደግሞ ምን እንድትሰሙ ተጠበቁ። በኦርቶዶክሳዊነታችሁ እውቀት ከሌላችሁ ሌላ ጋር ሄዳችሁ አትስሙ። ፕሮቴስታንቱም ጋር ይሁን ሙስሊሙም ጋር ሄዳችሁ ቁርአን አትስሙ። ጆሮአችሁን ምን እንድትሰሙ ተጠበቁ። የሔዋን ስህተት ከዲያብሎስ ጋር discuss ማድረጓ ነው የመጀመሪያ ስህተቷ። ማለት ከሰው ጋር አልነበረም ውይይቷ፣ ከባህሪዋ ጋር ከማይስማማ ጋር ውይይት ጀመረች ስለ እግዚአብሔር። ስለዚህ ወደቀች። ስለዚህ እኔና እናንተም፣ ይቅርታ፣ እኔና እናንተም ጆሮአችንን ምን እንደምንሰማ መጠንቀቅ መቻል አለብን። አይምሯችን ውስጥ ኦርቶዶክሳዊነት ውስጣችን ሳይኖር ብቁ የሆነ ውስጥ ላይ ከሌለ ልክ ውሃ በብርጭቆ ላይ ውሃ የሞላ ብርጭቆን ጠጠር ባስገባችሁበት ቁጥር ምንድን ነው የሚሆነው? ውሃው እየፈሰሰ እየፈሰሰ ጠጠሩ ብቻ ነው የሚቀረው። አይምሯችን ውስጥ ኦርቶዶክሳዊነት ውስጣችን ከሌለ የሌሎቹ ትምህርት በምንሰማበት ጊዜ ምን ይሆናል? ኦርቶዶክሳዊነቱ እየጠፋ፣ አቡዬ ገብርኤል አምላኬ አቡዬ ፈጠርከኝ ሲል የነበረ ኦርቶዶክሳዊ ካለ እንዴ ፈጣሪማ ፈጣሪ ፍጥረታት እግዚአብሔር ነው የሚል መጽሐፍ ቅዱስ ይዞ አንድ ሰው ሲያሳየው እንዴ ነው እንዴት ብሎ እምነቱን የሚክድ ከሆነ አስቡት። እንግዲህ ቤተክርስቲያን በአንድ እግዚአብሔር የምታምን ናት። አንድ እግዚአብሔር አለ ብላ የምታምን ቤተክርስቲያን ናት። ቤዛችን መድኃኔዓለም ነው ብለን ነው የምናምነው። ይችን ቤተክርስቲያን ሳያውቅ አንድ ሰው በራሱ እውቀት ለክቶ ኦርቶዶክስ ስህተት ናት ይላል። ከዚያ ይወጣና ከኛ ቤት ውስጥ አይ ኦርቶዶክስ እንደዚህ ትላለች፣ የእሱን እውቀት ማርያም አምላኬ ትላለች፣ የእሱን እውቀት የእሱን መረዳት እሱ ጋር የነበረው ስህተት ሄዶ እዚያ ጋር በራልኝ ይላችኋል። ይሄ ትክክል አይደለም። ይሄ ካለማንበብ የሚመጣ ነገር ነው፣ ካለማወቅ የሚመጣ ነገር ስለሆነ መጀመሪያ የእናንተን እምነት ጠንቅቃችሁ እወቁ። የራስን እምነት ጠንቅቆ ካወቅን በኋላ ከሌሎች ጋር እናወዳደር ራሳችንን። It's okay፣ ሂዱ አንብቡ፣ የሌላው pagan ኦችንም አንብቡ አቅሙ ካላችሁ። እኔ አሁን ቁርአን አነባለሁኝ፣ የፕሮቴስታንቶችን መጽሐፍ አነባለሁኝ። ምን እንደሚያምኑ ሳላውቅ ከነሱ ጋር መሟገትም አልችልም። የእነሱን እሳቤ ምንድን ነው? እስኪ በዚህ ጉዳይ ላይ እነሱ ምን ይላሉ ብዬ በቴዎሎጂ ውስጥ እኮ ይጠናል የእያንዳንዱ ቤተ እምነት። ስለዚህ ግን በቂ የሆነ ነገር ስላለኝ ነው ያንን ከያዝኩ ነው። አለበለዚያ ልትሰናከሉ ትችላላችሁ። ስለ ኦርቶዶክስ ምንነት አታውቁም። ከወጣችሁ በኋላ ግን ስለ ኦርቶዶክስ ልታስተምሩ ትሞክራላችሁ። ይሄ ትክክል ስላልሆነ ኦርቶዶክሳዊነታችሁን በደንብ ማወቅ መረዳት ያስፈልጋል። የተቀነጫጨበ ከዚያች ከዚያም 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 ከመምህራን የተዋጣች ጥቅስ ይዞ ለክርክር መቅረብ ተገቢ አይደለም የሚለውን ያዙልኝ። የወንድማችን የዘማርያምን ምክር እሱ ነው።
ክርስቲያናዊ ስነ ምግባር ሊኖረን ይገባል። በየትኛውም መድረክ ላይ በሰንበት ትምህርት ቤትም በአብነት ትምህርት ቤትም ያለ ጸሎት የሚጀመር መርሃ ግብር የለም እና በስነ ስርዓት መሆን አለበት። Audience ኡ ላይ ከታች የምትከታተሉ ሰዎችን አሁን እዚህ ጋር እናንተን ቁጭ አድርጌ ሌላ ነገር ብጀምር disrespect ነው የሚሆነው፣ ለቃሉም ክብር አለመስጠት ይሆናል። እሱ ላይ ጥንቃቄ እናድርግ። ወንድማችን አንድ ጥያቄ ቅድም ስለ ክርስትና ስለጠየቀ እሱን ባጭሩ ባጭሩ ሁለት ጥቅሶች ልስጠውና ወንድማችንም ዘማርያም ምናልባት የምትለው ነገር ካለ ትለዋለህ፣ ካልሆነ ግን ሌላ ጊዜ detail እንሄድበታለን። ለምንድን ነው በ40 ቀን በ80 ቀን ህፃናትን የምናጠምቅ የሚል ወንድማችን ጥያቄ ጠይቋል። እንግዲህ ህፃናት እኛ በእኛ ቤተክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንድን በ40 ቀኑ ሴትን ልጅ በ80 ቀኑ፣ ጥያቄው እሱ ስለሆነ ነው። ህፃናትን ለምን ነው የምናጠምቀው? ህፃናትን ኢትክልዎሙ ለሕፃናት ይምጽኡ ኀቤየ፣ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሏል ጌታ። መንግስተ ሰማያት እንደነዚህ ላሉት ስላለ የኦርቶዶክሳዊን ልጅ ብቻ፣ ኦርቶዶክሳዊ ከሆነ ልጁን ኃላፊነት ሞግዚትነት ለኦርቶዶክሳዊ አባት ራሱ ስለሚወስድና ክርስትና አባት ክርስትና እናት ስላለ እነሱን በህፃንነት እናጠምቃለን። የሌላ ቤተ እምነት ህፃንን ግን ሳያምኑ ሰዎቹ አምጥተው ህፃን እናስጠምቅ ቢሉ አይቻልም። ለምን? ያ ኦርቶዶክሳዊ ቆርቦ ሄዶ የሚጠባው የእናቱን ጡት ነው። የአረማዊት ወይንም ደግሞ የማያምኑትን relationship ግንኙነት እንዲያደርግ አይፈቀድም። ህፃን ስለሆነ በእግዚአብሔር ቤት ማደግ አይችልም። በእውቀት ማሳደግ ስለማይቻል ህፃናትን የምናጠምቀው በህፃንነታቸው የኦርቶዶክሳዊ ልጅ ብቻ ነው። ይህንን ማወቅ መቻል አለባችሁ። የኦርቶዶክሳውያን ነው። አለበለዚያ ያላመኑ ሰዎች ህፃንን አምጥተው ቢያስጠምቁ ህፃኑ ምንድን ነው የሚሆነው? በምን ሁኔታ ነው የሚያስተምሩት? ከእግዚአብሔር የተወለደውን ከመንፈስ ቅዱስ የተወለደውን ህፃን ኃላፊነት የሚወስደው ማን ነው? ኃላፊነት ህፃን በራሱ yes or no የሚልበት እድሜ ላይ እስካልደረሰ ድረስ ህፃናትን ከእግዚአብሔር የተወለዱትን ለአውሬ አንሰጥም። ስለማንሰጥ ህፃናት መጀመሪያ የኦርቶዶክሳውያን ልጆች መሆኑ ይታወቅ። ለምንድን ነው በ40 ቀን በ80 ቀን የሚለው? በኦሪቱ ስርዓት በዚህ በዘሌዋውያን ምዕራፍ 12 ከቁጥር 1 እስከ 8 ድረስ ስታነቡ ሴት ልጅ ማለት እናት ወንድ ልጅ በወለደች በ40 ቀኑ፣ ሴት ልጅ በወለደች በ80 ቀኗ ወደ ቤተ መቅደስ ከመስዋዕት ጋር ይዛ ሄዳ የማንጻቷን ስርዓት ወይንም ደግሞ ያንን በብሉይ ኪዳን የሚፈጸም ስርዓት ነበረ። ወደ እግዚአብሔር ቤት የሚሄዱበት ነው። ያንን ምሳሌ አድርገን ህፃናትን በ40ና በ80 ቀን እናጠምቃለን። ሌላው በመጽሐፈ ኩፋሌ ላይ መጽሐፈ ኩፋሌ ምዕራፍ 4 ከቁጥር 9 ላይ ምን ይላል? በተፈጠረባትም ምድር ለአዳም 40 ቀን ከተፈጸመለት በኋላ ያበጃትና ይጠብቃት ዘንድ ወደ ኤዶም ገነት አስገባው፣ ሚስቱንም በ80ኛው ቀን አስገባናት ይላል። እንግዲህ አዳምና ሔዋን በተፈጠሩ በአዳም በ40 ቀኑ ሔዋን በ80 ቀኗ ወደ ገነት የገባት ጥምቀትም ወደ እግዚአብሔር መንግስት የምንጨመርበት፣ ከእግዚአብሔር መንፈስ ቅዱስ ከአብ ከወልድ ከመንፈስ ቅዱስ ልጅነት የምናገኝበት፣ ከማይጠፋው ዘር የምንወለድበት፣ ዳግም ልደት የሚፈጸምበት ነው እና ስለዚህ ህፃናትን ወደ እግዚአብሔር መንግስት እንዲገቡ አንደኛ መጽሐፍ ቅዱሱ ኢትክልዎሙ ለሕፃናት ይምጽኡ ኀቤየ፣ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ስለሚል የሚከለክላቸው ነገር ስለሌለ እናጠምቃለን። ይሄ ቀኖና ግን ከብሉይ ኪዳን የመጣውን በእኛ ቤተክርስቲያን canonize ተደርጎ ጥምቀት ዶግማ ነው፣ ቀኖና ግን ስርዓት ነው። ስለዚህ ያንን እንፈጽማለን ማለት ነው። ወደ እግዚአብሔር መንግስት መቼም ጥምቀት ወደ እግዚአብሔር መግቢያ በር ነው፣ በር ነው። የሚስጢራት ሁሉ ትልቁ ምስጢር ያው ጥምቀት ነው። ምክንያቱም ከእግዚአብሔር የምንወለድበት ስለሆነ፣ የማይናየውን የእግዚአብሔር ጸጋ የምንቀበልበትም ስለሆነ፣ ልጅነትን የምናገኝበትም ስለሆነ በ40ና በ80 ቀን ተጠምቀን ወደ እግዚአብሔር መንግስት እንገባለን፣ እንጨመራለን። በዚያ ምክንያት ነው ህፃናትን የምናጠምቀው። ጥቅሶቹን ደግሜ ልንገርህ ወንድማችን ከታች እየተከታተልከኝ ስለሆነ ዘሌዋውያን ምዕራፍ 12 ከቁጥር 1 እስከ 8 ያለውን አንብ። መጽሐፈ ኩፋሌ ምዕራፍ 4 ከቁጥር 9 ላይ ያለውን አንብ። እሱን መሰረት አድርገን ያንን እንፈጽማለን ነው። ይህንን ነው የሚመስለው የዛሬ መልእክታችን። ከልብ እናመሰግናለን ስለተከታተላችሁን ከልብ ከልብ አመሰግናለሁ። ወንድማችን ዲያቆን ዘማርያም እግዚአብሔር ይባርክህ። በ YouTube እንትን ማን ነበር የሚለው ዲያቆን ዘማርያም?
ዘማርያም ዘለቀ ነው የሚለው። ቃሎት ያሰማልን።
አዎ፣ አሜን አሜን። ዘማርያም ዘለቀ የሚል YouTube channel አለው። የ YouTube channel በጣም ደስ የሚለው ትምህርቱ ምንድነው መሰላችሁ? አሁን ይሄ እስካሁን ያወራነው ነገር ሲዘጋ ይዘጋል፣ በቃ ይቀራል። YouTube ላይ ግን እንዳለ ስለሚቀመጥ ያመለጠው ሰው፣ live ላይ መከታተል የማይችል ሰው፣ ያመለጠው ሰው ወደኋላ ተመልሶ መስማት ይችላል። ስለዚህ የወንድማችንን YouTube ቻናሉን subscribe አድርጉ፣ share እያደረጋችሁ ወይንም ደግሞ አባል እንትናችሁ ወንድማችንን መደገፍ ያስፈልጋል። እንደዚህ ያሉ አገልጋይ ሌሎችም ዕቅበተ እምነት ላይ የሚሰሩ ወንድሞቻችን በጣም ጠንካራ ጠንካራ የሆኑ ልጆች አሉ። እነሱን support ማድረግ በሚያስፈልጋቸው ነገር መርዳት ያስፈልጋል። አለበለዚያ የገበሬ ምርቱን እየበላችሁ ገበሬው ግን ጾሙን እንዲሄድ ማድረግ ተገቢ አይደለም እና በእውነት ወንድማችን ዲያቆን ዘማርያም በድጋሚ ቃለ ሕይወት ያሰማልን። ትሁት፣ ጥሩ ስብዕና ያለ ጥሩ ቤተሰብ፣ እኔ ያንተ ነው ብዬ አላምንም። ምክንያቱም ስብዕና ዝም ብሎ በአንዴ አይመጣም። በነገራችን ላይ እኔ አሁን ደግ ልሁን ብዬ በአንድ ቀን ደግ መሆን አልችልም። ትዕግስተኛ ልሁን ብዬ በአንድ ቀን ትዕግስተኛ መሆን አልችልም። አብሮ የሚመጣ inheritance የሚመጣም ነገር አለ። ከወላጆቻችን የምንወርሰው እንትንም አለ፣ ይሄ ባህሪ አለ። አባት ዝምተኛ ከሆነ ልጁም እንደዚያ የመሆን chance አለው። ግን ከዚያም በላይ ግን ወላጆች ሲያድጉ ጀምሮ ልጆችን የሚያሳድጉበት ነገር አለ። ለዚህ ነው ዳዊት ከጠማማ ጋር ብትውል ጠማማ ሆነህ ትገኛለህ፣ ከመልካም ከተስተካከለ ሰው ጋር ብትውል የተስተካከለ ትሆናለህ፣ ከክፉ ሰው ጋር ብትውል ክፉ ትሆናለህ ይላል መጽሐፍ ቅዱስ ነው የሚለው። ዘምስለ ጠዋይ ጠዊ ወምስለ ኅሩይ ኅሩይ ትከውን ነው የሚለው ዳዊት። እና ቤተሰቦችህ ጤናማዎችና በጥሩ ስነ ምግባር ያሳደጉህ መሆኑ ምስክር ነው እና እነሱን መድኃኔዓለም ይጠብቅልን። ይህንን በጥቅስ በአባባል ደግፈው ካላችሁኝ ከአህያ ጋር የዋለች ጊደር አልጨርሰውም፣ ምን ተምራ ትመጣለች። ወይንም ደግሞ ጓደኛህን ንገረኝና ማንነትህን ልንገርህ። አያችሁ፣ ሰዎቹ ጓደኞቻችንን የምንውላቸው ሰዎች ወሳኝ ናቸው። ተጽዕኖ አለው፣ አስተዳደግ ተጽዕኖ አለው። እና ጥቅሱን ጨረሳችሁት እናንተ? ከአህያ ጋር የዋለች ጊደር ምን እኔ ያልለውም እላችኋለሁ። በ comment ላይ ደረደሩት እና በቃ ዋናው ማወቅ እንግዲህ ጊደሯ ከአህያ ጋር ውላ የሆነ ነገር ካመጣች እኔና እናንተም ከጤናማ ሰዎች ጋር ስንሆን ያንን ነገር የመውረስ የመማር እድል ይኖረናል ለማለት ነው። እና ጥሩ ወንድማችን ገና የሚያድግ ወንድማችን ነው ዘማርያም። ገና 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 እያነበበ እየበሰለ ሲሄድ ብዙ መጻሕፍቶችን የሚጽፍ ብዙ ትምህርቶችን የሚሰጥ ስለሆነ ማበረታታት፣ እግዚአብሔር መጨረሻህን ያሳምርልህ ብሎ ጸሎት ማድረግ ያስፈልጋል። ሁላችንንም አምላካችን እግዚአብሔር መጨረሻችን ያሳምርልን። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ስሙ ቡሩክ ይሁን። የቀረ ነገር ካለ የሆነ ነገር በሉና በጸሎት ልዝጋ። አቡነ ዘበሰማያት እንድገም።
ስለመሸቦት ማረፍም ስላለቦት አዎ እንዝጋና እኔ አሁን ከእርሶ ቀጥዬ ስለምከፍት ቀጥታ ወደዛ እንሄዳለን።
እንጨርስ። እሺ። በጣም ጥሩ፣ በጣም ጥሩ። ከዚህ ልክ ከዚህ እንደጨረስን ወደ ወንድማችን ቤተ ዘማርያም ዘለቀ ጋር ሄዱ። ቤቱን ይከፍታል። ውሃ ለእግራችሁ አቅርቦ ለቤቱ እንደ ጉዝጓዝ ሳር ቅጠሉን ጎዝጉዞ ኑ ግቡ ተመገቡ የእግዚአብሔርን ቃል በለመለመው መስክ ላይ አሰማርቶ የቃሉን ምግብ ይመግባችኋል። ቀጣዩን ጉባኤም መድኃኔዓለም ይባርክልን። ዘመናችንን አምላካችን ይኸው የዘማርያም እንትን ይሄ ነው። ይኸው ወንድማችን አምጥቶልናል። የምታዩት ነው። ዘማርያም ዘለቀ በእንግሊዝ እንደ @ዘማርያም የሚል ነው። I think አዎ፣ ደግሞ እንዳይዘጋብን ይሄን ጸሎቱን በእንትን ላይም አለ፣ ፌስቡክ ላይም ዘማርያም ዘለቀ በአማርኛ ብዙ ሰው እኔ follow እንትን friend አድርጌዋለሁኝ። የሚጽፋቸው ትልልቅ ጽሁፎች አሉ ፌስቡክ ላይ፣ እሱንም እዚያ ላይም ተከታተሉት። ይኸው የምታዩት ነው YouTube ቻናሉ ዘማርያም ዘለቀ ነው የሚለው። ወደ ስንት ነው? 2800 ምን አካባቢ subscribe ነው ገና ያለው። በደንብ እንትን በሉ። የኔም ምንተ ንግበር የሚል አለ። በነገራችን ላይ ምንተ ንግበር ቀሲስ ዲበኩሉ የሚል አለ። እሱን አዎ፣ ጥሩ ነው ሄኖኬ፣ በደንብ በሱ አሳየው። አዎ፣ ይኸው subscribe አላረክም?
ايه هلا فات جوا.
አላደረክም። አርግ አርግ።
ኢሜይል ስላልከፈትኩ ነው በዚህኛው ስልክ፣ ሁለተኛው ስልኬ ላይ ለዛ ነው። ከፍቼ subscribe አደርጋለሁ።
አዎ፣ subscribe አድርጉት።
ቀሲስ ይረፉና እርሶ በዛ እርሶ ይረፉና በእኔ ቤት አሁን ስለምከፍት እዛ ላይ እናሳያለን።
በጣም ጥሩ፣ በጣም ጥሩ። እሺ።
እሺ።
እሺ፣ ለጸሎት እንነሳ ሁላችንም። እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘላለም ሥላሴ አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን። የአማልክት አምላክ የነገስታት ንጉሥ የጌቶች ጌታ ምሕረትህ ቸርነትህ ከእኛ ጋራ ነውና እናመሰግንሃለን።
አቤቱ አምላካችን እግዚአብሔር ሆይ ቃልህን ባፋችን ስላኖርክ እንድናስተምር፣ እንድንመክር፣ እንድንገስጽ አቤቱ አምላካችን አንደበታችንን ስላቀናህ እናመሰግንሃለን። የእኛ ያሰሚዎቹን ከታች ያሉት የሚሰሙትንም ልባቸውን አቅና። ዳሩ ግን የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም እንደተባሉት ሳይሆን አቤቱ አምላካችን እግዚአብሔር ሆይ ቃልህን ሰምተው ልባቸው ተነክቶ ምን እናድርግ እንዳሉትና ወደ አንተ እንደተጨመሩት እንደ ልድያም ደግሞ የተከፈተ ልብ ለሚሰሙ ሁሉ አቤቱ አምላካችን አድልልን። ጌታ ሆይ ተምረን አውቀናል ለማለት ሳይሆን በሕይወታችን ላይ ለውጥ እንድናመጣ ነውና ፈቃዳችን። አቤቱ አምላካችን እግዚአብሔር ሆይ ለውጠን ማንነታችንን የከፋው ኃጢአተኛውን ማንነታችን አቤቱ አምላካችን በጽድቅ ሸማ አልብሰው ዘመናችንን ሁሉ ለበረከት አድርግልን። ስናስተምር ስንመክር ጥራን። በኃጢአት በበደል ውስጥ ሆነን አቤቱ አምላካችን ወደ አንተ እንዳንመጣ በቸርነት እርዳን። ዘመናችን ሁሉ ለበረከት ይሆንልን። ሀገራችንን ሰላም አድርግልን። የሕዝባችንን ሰቆቃ መከራ አቤቱ አምላካችን እግዚአብሔር አቁምልን። ደረቅ ጡት ነክሶ የሚያለቅሰውን የጨቅላውን እንባ አብስልን። እናቶቻችን ለልጆቻቸው የሚሰጡት አጥተው በረሃብ ውስጥ ያሉትን በቸርነት አስብ። ጦርነትን ሁሉ አቤቱ አስወግድልን። ምድራችንን ፈውስልን። ከኃጢአት ጋር ከመተባበር ጠብቀን። የእናትህ የእናታችን የድንግል ማርያም ጸሎት፣ ልመና፣ ቃል ኪዳን ይደግፈን። የቅዱሳን መላእክት ተራዳኢነት ጠባቂነት ከእኛ ጋር ይሁን። የአበው ድል የማትነሳ ረድኤታቸው ጥርጥር የሌለባት ተዋሕዶ እምነታቸው ከእኛ ጋር ትሁን። ስለ ቅዱስ ስምህ ስትል አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ልዑል ሆይ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ንጽሕት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ከማሁ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ንስሐን የምትቀበል ወሰራዬ ኃጢአት ኃጢአትን የምታስተሰርይ ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የወገኖችንም ኃጢአት ይቅር በል። አውቀን በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት በሐልዮ በነቢብ በገቢር ከሰራነው ኃጢአት ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰላም እደሩ፣ ሰላም ዋሉ፣ ሰላም አምሹ።
አሜን።
እግዚአብሔር ከሁላችን ጋር ይሁን። አትጥፋ ወንድማችን ዘማርያም፣ ሌሎቻችሁም ሄኖኬ እግዚአብሔር ይባርክህ፣ ሀና አለማየሁ እግዚአብሔር ይባርክህ። ሰላም ልጇ
እናመሰግናለን አባታችን።
እኔም አመሰግናለሁ።
ሰላም ይደሩ።
ተባረኩ።
ቃለ ያሰማልን።
ሰላም እደሩ።